ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ።
ለአንድ ጠንቋይ ጌታ ተመሰከረ ተብሎ ጃር ታወጀበት በስድስት ሰዎች ላይ። እዛች መስቀለኛ ላይ እንደ ሽንኩርት ከትፎ ገደሉት የሆነ ጥበቃ ሰራተኛ።
ከዛ ሁሉ ጥልቅ የሆነ የሰይጣን አሰራር።
በቃ አንበሳው ሞቷል፣ ተመለስ ወደ ስራ አለኝ። ባለ ጉዳይ መጥቶ ብር ስጠኝ ብዬ ብር ተቀብዬ ኢየሱስ ያድናል ብላ አይስቅብኝም። ልናወያይ ሄደን ተሽረን መጣ።
ወጥቶ ሰው ደግሞ የእግዚአብሔር መጠቀሚያ ይሆናል።
ውስጧ ያኖርከውን HIV፣ ውስጧን ያኖርከውን ካንሰር ሰብስበ ለኢየሱስ ክርስቶስ ክብር ሰጥተህ ጮኸ ሂድ አልኩት።
መዳን ራሱ እኮ እንደው መቻነሰኝ የሚያስብል ነው አይደለም? ከዛ መከራ።
ሐሰተኛ ነቢያቶችን እንደ አሸን በማፍላት መንፈስ ውስጣቸው ገብቶ ሐሰተኛ መገለጥ እያመጣ።
እግዚአብሔር ለአገልግሎት እንደለዩት ያወቁበት አጋጣሚ ምን ነበረ?
ከምዕራባውያን የ666 የአውሬ አገልጋዮች መጡ፣ እጅ ጫኑ፣ መንፈሳቸውን አስተላለፉ፣ ሄዱ። ኢሉሚናት 666 አውሬው እየተላለፈ ነው። ዝም ብለን እጃችንን ለምን እናስጭናለን? እጅ መጫን የለበትም በሰው ላይ። የማይታወቅ አገልጋይ እጅ ሊጭንብን አይገባም። እየተላለፈ ነው። በሽታ እየተላለፈ ነው።
ያድናል፣ ይታደጋል። ከዛ ደግሞ የክብሩ መገለጫ ያደርጋል፣ ያከብራል ሰዎችን።
ጌታ ኢየሱስ ክርስቶስ ምስክሬ ነው። ብዙ church ተጋብዤ እግዚአብሔር እኔ የለሁበትም አትሂድ ብሎኝ ቀርቻለሁ። የነቢያት ዳንስ ኤልያስ ነው ደንሶ ያሳየን፣ ኤልሳ ነው ደንሶ ያሳየን፣ ኢሳይያስ ነው ደንሶ ያሳየን።
የማይረሱት እግዚአብሔር በእጁ ያደረገው ነገር ምንድን ነው?
ዊን ዊን እያለ ኢየሱስ ያድናል ብል አይስቅብኝም። Night club ሄጄ አልደንስም ወይ ነው የሚለው።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት የእንግዳ ፕሮግራሜ ነው። ባለፈው ሳምንት ከጋሽ ቁምላቸው ጋር የነበረኝን ጊዜ የመጀመሪያውን ክፍል ወደ እናንተ አድርሼ የነበረ፣ ሁለተኛውንና የመጨረሻውን ክፍል ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ታሪኮ መቼም በጣም የሚያስተምር ነው። እያንዳንዱ ሂደት ሰዎች ከያሉበት ደረጃ የሚወጡበት ነገር ይመስለኛል። ምናልባት መጀመሪያ ላይ እንዳነሳነው በልዩ ልዩ ሰይጣናዊ አሰራር ተይዘው ማምለጫ የለኝም፣ መውጫ የለኝም ብለው ተስፋ የቆረጡ ሰዎች ካሉ ኢየሱስ ይችላል የሚለውን ነገር በመጀመሪያው ጊዜያችን አንስተናል። ደግሞ አይ እኔንስ እንደው አያየኝም አያውቀኝም ያሉ ከመከራቸው ጥልቀት የተነሳ ወይ ከተዘፈቁበት የኃጢአት ልምምድ የተነሳ አያውቁኝም ያሉትንም ደግሞ እርሱን ካወቀ፣ የጫማዎትን ቀዳዳ እንኳን ካወቀና ልጄ ብሎ ከጠራዎት እነሱንም እንደሚያውቃቸው እንዲረዱ ነው ይሄን ሀሳብ እንዲያነሱ የፈለግኩት። ደግሞ ከእንደዚህ አይነት ነገር እየወጡ ያሉ ሰዎች በቃ አልጋ ባልጋ መስሏቸው ደግሞ disappoint እንዳይሆኑ ወይንም ወይ በቃ ለእኔስ አልሆነልኝም ብለው ተስፋ ቆርጠው እንደገና ወደኋላ እንዳይመለሱ አንድ ታሪክ እንድናነሳ እፈልጋለሁኝ። ጌታን አምነው ከዛ ነገር ከወጡ በኋላም ውጊያው አልተቋረጠም ነበረ። በአንዴ ነገር ጸጥ ረጭ ይላል ማለት አይደለም። ሁሉ ነገር በአንዴ አልጋ ባልጋ ይሆናል ማለት አይደለም። እኔ በጣም የገረመኝ physically አንበሳ እስኪላክቦት ድረስ እንዴት ነው በቃ እዚህ ድረስ ነው ሰይጣን ለአንድ ሰው ትኩረት የሚሰጠው ማለት ነው። ለአንድ ነፍስ፣ እኛ ለነፍሳት ያለን ትኩረት ምን ያህል የወረደ ነው ብዬ እንድል አድርጎኛልና እስኪ እንዴት ነበረ ያ አጋጣሚ? በመውጣት ላይ ያሉ ግን እየተፈተኑ ያሉ ሰዎች ካሉ ከዚህ ተምረው እንደው የኔስ ከዚህ የከፋ አይደለም ብለው ተስፋ እንዲያደርጉ።
ጌታን ስንቀበል ቀንበር መስቀሉን ተሸክመን ነው የምንከተለው። በቅድሚያ ማወቅ ያለብን እሱን ነው። ምንም ቅርብ ቢሆን በፍልስጤም መንገድ አልመራቸውም ይላል። አቋርጦ እኮ ከነአን መግባት ይችላሉ። ፈተናውን ውጊያውን አይቶ ግን ወደኋላ እንዳይመለሱ ብሎ በዛ ያሳልፋቸው። 40 ዓመት በዛ አሳለፋቸው። በዛ ክብሩን አሳያቸው፣ ተአምራቱን አሳያቸው፣ ማንነቱን ገለጠላቸው። ልናልፍበት ግድ አለ። ጌታን መቀበል አልጋ በአልጋ አይደለም። ወዲያው መጡ፣ ወዲያው ብሩም ወርቁም ሁሉ ነገር የሚሳካ የሚመስላቸው አሉ። Never። የመጀመሪያ ደረጃ ጌታ ኢየሱስ ክርስቶስን ስናገኝ ህይወት ነው ያገኘነው። ሰላም ነው የገባብን። ከአጋንንት ስርዓት ነው ነፃ የወጣነው። ሌላ በህይወታችን ላይ ባለስልጣን እሱ ብቻ ነው የሚሆነው። እሱ ደግሞ መልካም ነው። በመከራ አይፈትነንም። እሱ መልካም አምላክ ነው። ከዛ ውጭ ግን ውጊያው በጣም ከባድ ነው። ችግር አለ፣ ፈተና አለ፣ መራብ አለ፣ መጠማት አለ። ያንን የተሻገረ ግን ድል አለ።
ከ200 ሰው በላይ ነው ጌታን የተቀበለ፣ back ያረገ፣ የተመለሰ፣ ነፃ የወጡ ብዙዎች አሉ። ከ200 ሰው በላይ በቃ ፈረሰበት እኮ ስራው። በየሄድኩበት አጋንንት ይቀጠቀጣል። HIV ካንሰር ይፈወሳል። Hepatitis B ይፈወሳል። ስራው ፈረሰ። ይሄ እንደሚሆን ሴጣን ቀድሞ ያውቃል። ስለዚህ በጣም በረታብኝ። በመሰረቱ እኔ አማኝ መስክሮልኝ መጥቼ ቢሆን በወራቶች እድሜ back አረግ ነበር። ጌታ ነው ያገኘኝ። ምን አስተማረኝ? ጌታ እንዳገኘኝ ድምፁን ያሰማኝ ነበር። ሰው አትመልከት እያለ እኔም ብቻ ተመልከት ይለኛል። ዛሬም ለሚያምኑ፣ ወደ ጌታ ለሚመጡት ለአዲስ ነፍሳቶች፣ በጌታ ላልበረቱ ሰዎች የምነግራቸው ፓስተር አርአያቸው አይደለም፣ መሆን የለበትም። ነቢይ አርአያ መሆን የለበትም። ሽማግሌ አርአያ መሆን የለበትም። አርአያችንም ማየትም ያለብን ክርስቶስን፣ መስቀል ላይ ስለኛ ራሱን አሳልፎ የሰጠውን ጻድቁን እሱን ብቻ ማየት። እስራኤል የሚጠብቅ አይተኛም አያንቀላፋም። በሕይወቴ አይቼዋለሁ። ሌሊትም ቀንም ተወግቼ አይቼዋለሁ። ቤቴ ኮንፈራንስ ነበር። በሀገር ደረጃ የምታወቅ ጠንቋይ ስለነበርኩ ለአንድ ጠንቋይ ጌታ ተመሰከረ ተብሎ ጃር ታወጀብን በስድስት ሰዎች ላይ። ቁምላቸው በተገኘበት እንዲገደል ተባለ፣ ተወሰነ። ሁሉም ሰው ሸሸኝ። ሁሉም ሰው ሸሸኝ። እኔና ባለቤቴ የሞትን ድምፅ ሰማን። በቀን 10 20 ሰው እየመጣ ይነግረናል። በዚህ አትለፉ፣ በዚህ አትሂዱ፣ በዚህ አትሁኑ፣ በዚህ ጌታ ግን ከጎናችን ቆሞ አበረታን። እኔ አለሁ እያለ ጌታ። አንድ ቀን እዛ ማምለክ ስላልቻልኩ ተደብቄ በሸንኮራ አገዳ ውስጥ በሞተር ሄጄ ወንጂ የሚባል መኪና ሞተሬን አቆሜ አዳማ ሄድኩ። አዳማ ሄጄ ጴንጤ church የት እንዳለ ስለማላቅ ራስ ሆቴል ፊት ለፊት ጫማዬን አስጠረኩና አውቄ ለእንትን ብቻ ብዬ ሊስትሮውን እዚህ አካባቢ የጴንጤዎች ቤተክርስቲያን አለ እንደ ብዬ ስል እዚህ ጋር ወንጌል ብርሃን አለ አለኝ። ድምፅ አይሰማም መዝሙር አለኝ። ሄድኩ፣ ገባሁ። ሄጄ ሁለተኛ ወንበር ላይ ተቀመጥኩኝ። ሞትን ሰምተናል። ተቀመጥኩኝ ሁለተኛ ወንበር ላይ። ከዛሬ ነገ እንሞታለን። ባለቤቴን ቤታችን ደግሞ መስተዋት ብቻ ነው፣ ምንም የሚከለክል ነገር የለም። ባለቤቴን አደራ ከቤት እንዳትወጪ ምናምን ብዬ ነው የወጣሁት እና ለጌታ አደራ ሰጥቼ ከዛ ሄጄ ቁጭ አልኩ። አገልጋዩ ከአዲስ አበባ ነው፣ ማንነቱን አላውቀውም። እኔ ያኔ በጌታ ልጅ ስለሆንኩ ገና ወራት ዕድሜ ስለሆነ ከዛ ልክ መድረክ ላይ እንደወጣ ለቃል አንዴ ዝም በል ውስጥ ያለኝ ስለ አንድ ሰው ጌታ ይናገረኛል። ከሌላ ከተማ የመጣ ጥንቆላ ዓለም ውስጥ የነበርክ፣ በጥንቆላ ዓለም ውስጥ ባለስልጣን የነበርክ፣ ሞትን በጆሮ የሰማ፣ ሞትን በጆሮ የሰማ፣ መሄጃ ቦታ ጠፍቶ የመጣ ጌታን ፍለጋ አለ እዚህ ማለት እጅን አሳየን ሲባል ከኋላ አንድ ሰው እጁን አሳየን። No, no, no አለ። እኔ ደግሞ አውቄ ዝም አልኩ። በምልክት እንደገና እንዲመጣ ወደ እኔ ብዬ ከመሃል አንዱ እጁን አሳየን። No, no, no፣ እዚህ ፊት ለፊት፣ እዚህ ፊት ለፊት አለ። በኋላ እያለቀስኩ እጄን አሳየሁት። ጌታ የሆነውን ነገር ፍትፍት አደረገ ነገረኝ። አየህ አይደለ ሰዎች ሸሽተዋለኝ። ለዚህ ነው እኔም ብቻ ተመልከት ያልኩ። አንድ ጸጉር አትነቀልም ከጸጉሩ ላይ አንድ ፍሬ። ሂድ እንግዲህ ፍቃድ ወስደህ ከሀገር ጥፋ፣ ቤተሰቤን ይዘህ ጥፋ ያልተባልኩት ነገር አልነበረም። እንዳትንቀሳቀስ ስራህን ስራ። ጨካኝ መላእክቶች በአንተም በልጆችም በሚስትህም ዙሪያ መድቤያለሁ፣ አትፍራ አለኝ። ቀጥ ብዬ ነው የሄድኩት። በገዳዮቹ መካከል በከተማ ነው የሄድኩት። ጃር በታወጀብኝ ከተማ መሃል ነው በሞተር የወጣሁት። ሄድኩኝ፣ ቤት የገባሁ አንዳች ነገር ሳይፈጠር አለፈ። ይሄ ብቻ አይደለም። በየቀኑ ወደ እኔ የሚላክ እባቦችና ዘንዶዎች በቁጥር አይጠቀሱም። እባብ daily ነው የነበረው። አንድ ቀን ጥቁሮች ከተላኩ ነገ ቢጫዎች፣ ከዛ ምናምኖች ሌላ ሌላ color ይላካል። 24 hour ግን ስለሚጸለይ ቤት ውስጥ አይገቡም ችለው እዛችሁ ደፍ ላይ ነው ሲንደፋደፉ የምናገኛቸው። ከዛ በኋላ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አስረናል እንዳትንቀሳቀስ እንላለን። ሄደን ዱላ አምጥተን መጨፍጨፍ ነው። ንቅንቅ አይሉም። የሚጠራው ስም ብርቱ ስም ስለሆነ ንቅንቅ አይሉም። ለዚህ እኔ ሕያው ምስክር ነኝ። የመጨረሻ ላይ የሚገርምሽ ዘንዶ ተላከ ቤቴ። እኔን ደግሞ ጾም ጸሎት ግባ አለኝ። ቀኑ ማክሰኞ ነው። ማክሰኞ ማለት ያ መንፈስ የሚመለክበት ቀን ነው። ገባሁና 10 ሰዓት ላይ ድምፅ ሰማሁ። ዘንዶ ይመጣል ተልኮ፣ ከዛ ቦታ ተልኮ ይመጣል። አሳልፌ እሰጥሃለሁ እንዳትፈራ አለኝ ጌታ።
በመንፈስ ነው በአካል ነው ብዬ ጠየቅኩ ጌታዬን። በአካል ይመጣል አለኝ። የመጨረሻ ነው አለኝ። ምክንያቱም አሁን መውጫችን ደርሷል፣ ከምድሪቱ ላይ መውጫችን ደርሷል። ጊዜን ጨርሻለሁ ያለ ነው ጌታ። ሙሉ ጊዜን እንድትሰጠኝ እፈልጋለሁ ብሎኛል ጌታ። በኋላ እሺ አልኩና አሁን ኃይል መታጠቅ ጀመርኩ። መንፈሱን ማሰር መዋጋት ጀመርኩ። ባለቤቴና የባለቤቴ ወንድም ልጅ አሉ፣ kitchen ውስጥ አሉ። በኋላ እነሱም ይሰማሉ። በጣም እጸልያለሁ። እየተዋጋው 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 ራሴን በደም እየሸፈንኩ፣ ቤተሰቤን በደም እየሸፈንኩ፣ በኢየሱስ ደም ሸፍነኝ ብለን መጸለይ ቀልድ ይመስለናል። በፍጹም ሚሳኤል ብተኮስ አይመታም፣ አይመታም። ሰው ጦር ቢወረወር ጩቤ ቢሰነዘር በደም የተሸፈነ ሰው አይነካም። ደሙ power አለው። ለጌታ ለኢየሱስ ክብር ይሁን። በእውነት ይህን ደግሞ በህይወቱ exercise ያደረገ ሰው ነው የሚያውቀው። ደሙ ጉልበታም ነው። በደም ራሴን ሸፈን። ከዛ ተነስ አለኝ ጌታ። ተነስ ስለኝ ከዚህ ከበስተሰሜን በኩል በሰርቪስ ቤቶች በኩል ዘንዶ ሲመጣ አየው በመንፈሴ። ቤታችን እንዴት ነው? ትልቅ ቤት ነው። ፈረንጆች ይኖሩበት የነበረ ሽቦ ግቢ ይባላል። እዛ ቤት ነው እና ሰርቪሶች አሉ ከጀርባ ሰርቪሶች አሉ። ሰርቪሱና ዋናው ቤት መካከል ደግሞ ዝናብ እንዳይነካ ተብሎ እንደዚህ በቴርኒስ ጣሪያ አለ የተሰራ። እዚህም ወለሉ ሲሚንቶ ነው፣ እዛ ይመላለሱበታል፣ ዝናብ አይነካም። ቴርኒሱ ቁመት ግን ወረድ ይላል ከዋናው ቤት ጣራ። ከዛ ተነሳሁ። አሁን ዘንዶ የመጣ ነው፣ ዘንዶ ልገድል ልሄድ ነው ምናምን ብዬ ለባለቤት፣ አንተ ደግሞ የማትለው ነገር የለም ምናምን አለችኝ ባለቤት። አንተ ደግሞ የማትለው ነገር የለም ስትለኝ የምሬ ነው እንዳትፈሩ አልኳቸው ብዬ ልክ እንዲህ ወጣ ስል መጥቶ ደርሷል። ሰርቪሱን አልፎ ልክ እንደ ኮብራ እባብ ተነሳና አንገቱን እንዲህ አደረገ። አይኑ ያስፈራል ለሚፈራ ሰው። ግን ከኔ ጋር ያለው እሱን ከላከውም ከሱም ላይ ካለው መንፈስ ይበልጣል። ይሄ ገብቶኛል፣ እኔ ገብቶኛል። ዋናውን ያሸነፈ ይሄን ቅራቅንቦውንማ ቅድምም ብያለሁ። ከዛ በኋላ በስልጣን አዘዝኩት። ምንም በእጄ እኮ ላይ የለም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አስሬሃለሁ እንዳትንቀሳቀስ አልኩት። እንደዚህ የቆመው ጭንቅላቱን ዘጭ አረገ። ሲሚንቶ ላይ ዘጭ አረገ። ወደ እኔ ትቶ ቴርኒሱ ላይ ለመውጣት ሸክላው እንትን ላይ መውጣት ጀመረ። እኔ ደግሞ ዞጬ ከአጥር ላይ ዱላ እንትን የሆነ እንጨት መዝጄ እስከምመጣ ቴርኒሱ ላይ ወጣ። ቴርኒሱ ላይ ወጣ። አሁን ቴርኒሱ ላይ ወጣ ማለት በዛ ከሄደ የዋናው ቤት ጣሪያ እንደዚህ መጋጠሚያው ቀዳዳ ውስጥ ሊገባ ይችላል። በስልጣን አሰርኩ። በስልጣን የእግዚአብሔርን ቃል እየጠቀስኩ የእግዚአብሔርን ቃል እየጠቀስኩ የእግዚአብሔርን ቃል እየጠቀስኩ አሰርኩኝ። ዞር ስል ማንጎ ማውረጃ ጫፉ ላይ ሽቦ እንትን ያለበትን አገኘው ረዥም። እሱን ይዤ መጣሁና ሽቦ ላይ አስሬዋለሁ። እሱን ሽቦ ላይ ጸለይኩኝ። እሳት ይሁን የሽቦ በዘንዶ ላይ ብዬ ጸለይኩኝ። ቁመቱ እኮ የትና የት ነው። ከዛ ሽቦውን ልኬ እሳት ይሁን በኢየሱስም ውደቅ ውደቅ እያልኩ መነካካት ጀመርኩ። ይሰማኛል ስነካካው። በትንሣኤ ጉልበት አዝዤሃለሁ ውደቅ እያልኩ ሳዘው መጣና እግሬ ስር ተዘረገፈ። ከቴርኒሱ እግሬ ስር ነው የተዘረገፈው። ተዘረገፈ። ሄጄ ዱላውን አምጥቼ ጭንቅላቱን ጭፍልቅ አድርጌ ገድዬው ለሁለት ሰው እንዲህ በትከሻ ይዘውት መሬት ይጎተት ነበር ጭራውና ጭንቅላቱ መንገድ ላይ ሲያወጡት። ለጌታ ለኢየሱስ ክርስቶስ ክብር ይሁን።
አሜን።
ይችላል እግዚአብሔር።
አሜን።
በመንፈስ ለሚመጣው ውጊያ፣ በአካል ተልኮ ለሚወጣው ውጊያ ኢየሱስ ተዋጊ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። አምላካችን ተዋጊ ነው።
አሜን።
ስለዚህ ጌታን በመቀበል ውጊያ በዛብኝ አትበሉ። ውጊያው ለድል ነው። ውጊያው ለውጤት ነው። ሊያበረታን ነው። ዳዊትን እኮ ከድብ ጋር ከአንበሳ ጋር አታግሎ አይደል እንዴ በምድረ በዳ ያለማመደው? ከዛ በኋላ እኮ 38 ዓመት በሙሉ እኮ የሳኦልን ውጊያ ተቋቋመ፣ አሸንፎ ወጣ። ለጌታ ለኢየሱስ ክብር ይሁን። ስለዚህ እያለማመደን ነው። አልጋ በአልጋ ይሆናል ብለን አንጠብቅ። ግን ሁሌም ሰላም ነን። ሁሌም ጌታ ከኛ ጋር አለ። ስንበረታ ከኛ ጋር ያበረታናል ጌታ። እና ይሄ ብቻ አይደለም፣ $36,000 ወጪ አድርጎ ይላል አለ ወንድም ማርቆስ የተመኝ ቤቱ ሲጸለይ መልእክቱ የተነገረ መጽሐፉ ላይ ያለው አዲስ አበባ ጀሞ ሙሉ ወንጌል አለ። መሪ ነበር፣ ባለፈው ሽማግሌዎች ነበረ ውስጥ ነበር፣ አሁንም አለ እዛው። እሱ ቤት ሲጸለይ ነው። እኛ ጾም ጸሎት ገብተን እነሱ ጾም ጸሎት ገብተዋል። 97 ጳጉሜ ላይ ነብይት በቀለች የምትባል ቆቋ ገነት church የምታገለግል አሁን ትኖር አትኖር ቆይቻለሁ። አንድ 3-4 ዓመት ሆኖኛል ካገኘኋት። እሷ ነች ቁምላቸውን እፈልጋለሁ ቶሎ አምጡልኝ ብላ ከተንበረከኩበት ተጠራው። ተነስቼ ሄድኩ። እኛ ሶስት ሆነን ነው ጾም ጸሎት የገባን። ስንሄድ የመጨረሻ ተብሎ አረብ ሀገር 36,000 ዶላር፣ እንደውም መጽሐፉ ላይ ተሳስቼ ብር ነው ያልኩት። 36,000 ብር ነው ያልኩት፣ ዶላር ነው። ያው ምስክሮች አሉ። ማርቆስ የተማኝ ባለቤቱ እህቴ እመቤት ጅማ አሉ። 36,000 ዶላር ተከፍሎ አረብ ሀገር በመዋጮ የመጨረሻ ተብሎ ተሰርቶ ተደግሞበት አምጥቶ ማሳ ቁጥር 97 የሚባል ላይ ተቀብሯል። ይሄ መንፈስ አንበሳ ሆኖ እንዲገለጥ ነው። እኔ የምሰራው O camp የሚባል ነው። 97 ማለት ስድስተኛ ካምፕ ውስጥ ነው። እዛ ተቀብሯል። ግን ጌታ የሆነ ምልክት ሊያሳይ ነው ያን እዛ ቦታ ያስደረገው። ለከተማም ቅርብ ስለሆነ ነው እዛ የቀበሩት። ይሄ ነገር ሊፈጸም አሁን አንበሳ ሊሆን እየተፈጠረ ነው ያለው። ተረት ይመስላል ሲያወሩ፣ ለማመን ይከብዳል። ይሄ ሕያው የሆኑ ምስክሮች ግን አሉ ከጎን የነበሩ ሰዎች። ያ መልእክት ሲመጣ አንበሳ ሆኖ ሊገለጥ ነው። ይሄ አንበሳ ከመገለጡ በፊት ግን ማሳው አጠገብ ያለ መስቀለኛ ቦታ ላይ አንድ ሰው እንደ ሽንኩርት ተከትፎ ይገደላል። እንዲህ አይነት ተሰምቶም አይታወቅም እዛ ክልል። እንደ ሽንኩርት ተከትፎ አንድ ሰው ይገደላል። ያ ምልክት ይሁን። እሱ እንደዚህ በተገደለ በወራት ዕድሜ አንበሳው ይገለጣል። አንበሳው ለአንተ ነው የተላከው፣ አንተን እንዲበላ። የመጨረሻ አማራጭ ይሄ ነው። በመንፈስ አሰራር በዓለም ላይ ሁሉ ተሰርቶ አምላክህ አሳልፌ አልሰጥም ብሎ ሁሉን እያፈረሰ ከንቱ አድርጎባቸዋል። ስለዚህ መሞት አለበት የመጨረሻ ተብሎ ነው አንበሳ የተላከው አለች። በቃ ደነገጥኩኝ። አንደኛ እንዴት ይሆናል ይሄ ብዬም እንትን አልኩ። ከዛ እግዚአብሔር ግን አለኝ ከቦታው ዞር አደርገዋለሁ፣ አያገኘውም ልጄን፣ አትፍራ፣ ሬሳውን ታያለህ እንጂ አንተ ሬሳ አይታይም አለኝ።
እንደው ቦታው ግን አንበሳ ሊመጣበት የሚችልበት
በምንም አይነት መልኩ ወንጂ ማለት center ነው፣ አዳማ ነው። ከአዳማ 12 ኪሎ ሜትር ነው። አንበሳ ወንጂ ሊመጣ የሚችልበት መንገድ የለም፣ የለም። መሀል ሀገር ነው ያለ ነው። ተሰምቶም ታይቶም አይታወቅም። በ50 ምናምን ዓመት የወንጂ ታሪክ የለም እንደዚህ አንበሳ ታይቶ አይታወቅም። ከተወሰነ ወር በኋላ የሚገርመው ሰራተኛ እቺው በቀለች ምን ትላለች? ለማርቆስ ደውላ የሆነ ምርጫ አለ፣ ምርጫው ላይ ቁምላቸው ሁለተኛ ቦታ ላይ ይቀመጣል፣ ከእኔ ነውና እሱም ብያለ ነው ከእኔ ነውና ተቀበል ብለውሃል ብለህ ንገረዋ ብላ ትነግረዋለች። ደውሎ እሱ ደግሞ ይነግረኛል። የምን ምርጫ ነው ብዬ ተውኩ። እኔ አሁን ረስቻለሁ ያን አንበሳ፣ ግን any መልእክት ጽፋለሁ እኔ አጀንዳ ላይ by the way ለመጽሐፉም የረዳኝ አንዱ ይሄ ነው። መንፈስ ቅዱስ ውስጤ ያስቀመጠው ቢሆንም flow ነው እንዳለ ቢሆንም note ይዛለሁ ነጥቦችን አጀንዳዬ ላይ ጽፌያለሁ። ነብይቷ በእግዚአብሔር በጽድቅ እንደምታገለግልና እግዚአብሔር በውስጡ አልፎ እንደሚሰራ አምናለሁ። ግን በፈጥኖ እንዲሆናል ብዬ expect አላረኩም። በኋላ እኔ በየሆነ ቀን ስራ ሄድኩኝ። ስራ ቦታ ፓስተር ተገኔ የሚባል የአማኑኤል ህብረት ፓስተር ቀጥታ እኔ ጋር በሞተር ሳይክል መጣ። ዛሬ ሰራተኛ ማህበር ምርጫ እንዳለ ሰምተሃል አለኝ። እኔ አልሰማሁም። በቃ ዛሬ አንተ እንድትመረጥ እግዚአብሔር ፍቃዱ ስለሆነ ተነስ እንሂድ አለኝ። ሂድ እግዚአብሔር ይገስጽ። ደግሞ ወንጌል ስራ ትጀምራለህ ማለት ሲገባ፣ ወንጌል ትቀጥላለህ ማለት ሲገባ አንተ እሱን ትነግረኛለህ እንዲህ አልኩት። No, no, no፣ እውነቴን ነው አለኝ። ትዝ ሲለኝ ማርቆስ መጣ። ተነስተን ሄድን። ልክ ስንደርስ ምርጫ ሊጀመር ነው። ሆ ተብሎ በሙሉ ድምፅ ቁምላቸው ተባለ። ተመረጥኩ። ሊቀመንበር ሁን ሲሉኝ አይሆንም አልኩ። እኔ ስራ ስንከፋፈል ይሄኛው ብዙ ልምድ ያለው ስለሆነ እሱ ሊቀመንበር ይሁን አልኩ። እኔ ምክትል ሆንኩ። እኔ ምክትል ልሁን አልኳቸው። ይሻሉ ሁሉም። ለካ እግዚአብሔር ፍቃድ ነው። ሴትዮዋ ሁለተኛ ቦታ ብላለች። በእግዚአብሔር በእሷ ተናግሯል። ከዛ እኔ ፓጃሮ መኪና ተሰጠኝ፣ ወጣሁ። አዲስ አበባ ነው የምውለው። ፓጃሮ መኪና ተሰጠኝ፣ እዚህ ውላለሁ፣ ማታ እገባለሁ። የህግ ጉዳይ እኔ ነኝ የምከታተለው፣ ሰራተኛ ህግ ጉዳይ። Finally ከ2 ወር አልሞላም የሆነ ጥበቃ አገዳ እየጠበቀ፣ ድሮ እኮ አገዳ ጥበቃ መሳሪያ የያዘ ሰው ካዩ ይሸሻል ወጣቱ። የሆኑ group ኦች አገዳ እየበሉ ሲመጡ ቁሙ ቁሙ ሲላቸው ምን አባክ ልታመጣ ይሉታል። ተኩስ ይተኩሳል። አንድ ሁለት እያሉ SKS ነው የያዘው። እያሳደዱት አብሮ እየሮጡ አብሮ እየሮጡ 10ኛውን ሲተኩስ ደረሱበት። እዛች መስቀለኛ ላይ እንደ ሽንኩርት ከትፎ ገደሉት። የሆነ ጥበቃ ሰራተኛ ስጋው እንዲህ ተለቅሞ ነው ለምርመራ የተላከው። Immediately ያንን ስመጣ ያንኛውን አስታወስኩ። Wow፣ አንበሳው ሊመጣ ነው፣ በቃ እውነት ነው ያ ነገር ተባባልን ከሰዎች ጋር፣ የሰሙ ሰዎች ጋር። Finally አንበሳው ታየ ማለት ተጀመረ። እዛ ቦታ ታየ፣ እዛ ቦታ ታየ። የሚገርመው ደግሞ በአብዛኛው የሚታየው እኔ ማሳ ላይ ነው። 700 ምናምን ሄክታር የኔ ማሳ አለ። እዛ ማሳ ላይ ነው የሚታየው። ብዙ ይወራ ጀመር። እኔ ማታ በፓጃሮ እመጣለሁ። እግዚአብሔር ደግሞ ፍርሃትን ከውስጥ ያጠፋ፣ ስለ አንበሳውም ከአእምሮዬ ውስጥ አጠፋው። At the end of the day የእኔ ሰራተኞች የስንት በረት እያለ ያን ትቶ የእኔን ሰራተኞች ከብቶች ገብቶ ጨረሳቸው። ስብርብር አድርጎ ጨረሳቸው። ተበቀላቸው። እኔን አታገኘኝም ከብቱን የበላው ብዬ እኔ በቃ ጌታን አመሰግን ጀመር። ከዛ በኋላ እኔ አንድ የምወዳት ማሳ ላይ በጣም fertile የሆነች ለምለም የሆነች ማሳ፣ ማሳ ቁጥር 234 ትባላለች። ሁሌ እዛ ማሳ ውስጥ አያጣኝም ሰው። ከዛ አዳኝ ተገዛ። ለቅ አዳኝ መንግስት እንደ መንግስት እንትን ብሎ ጨረታ አውጥቶ ከደቡብ አፍሪካ ሁለት አዳኞች በገንዘብ እንትን ብሎ ተስማምተው ከሞተ ደግሞ ሬሳውን ይዘውት ሊሄዱ ተስማምተው በዚህ መጥተው ስቴዲየም ሆቴል እያደሩ ለሊት ለሊት ያድኑታል። አንድ ቀን ማለዳ እዛች እኔ የምወዳት ማሳ፣ አንበሳውም ከዛ አይወጣም። እዛ ከዛ ወጥቶ ዞሮ እዛ ነው ተመልሶ የሚተኛው። እዛ ደረሱበት። በመስመር ሲገቡ አገኘው አንደኛው። አውቶማቲክ ላይ አድርጎ ሲመታው ደረሰና ሰባበረው። አንደኛውን አዳኝ ሰባበረው፣ እሱን ገደለው። ሁለተኛው ላዩ ላይ አልሸሸም። ሁለተኛው ላዩ ላይ ደጋግሞ መታው። እንደምንም ብሎ ምን ያህል አንበሳው እንደምንም ብሎ ደረሰበት። ያኛውንም ያዘው፣ ሰባበረው። እሱን አልሞተም፣ ሰባበረው። ያኛውንም እዚህ ላይ በደንብ አልወጣም እንጂ መኪና ላይ ሆኖ ነው ሬሳው።
ፎቶ አለ።
በደንብ አልወጣም። ደም በደም ሆኖ እንትኑ አንበሳው መኪና ላይ ተጭኖ ነው ከኋላ።
ምን እንደሚያክል ደግሞ።
በጣም ደቦል አንበሳ ነው። በጣም ጠግበዋል። ምክንያቱም ሸንኮራ ውስጥ ድኩላ፣ ከርከሮ ምን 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 በጣም በብዛት ስላሉ የተለያዩ አውሬዎች እንደፈለገ ይበላቸዋል። እነሱ ያለ ከልካይ ብቸኛ ስለሆነ ደልቧል። Finally ሞተ አንበሳው። ሄሊኮፕተር ከዚህ ተላከ። የአንደኛው ሬሳና ይሄኛው ቁስለኛ ተወሰደ አዲስ አበባ። አንበሳው በመኪና ተጭኖ እንዲመጣ መኪና ተላከ። ከዚህ ከአዲስ አበባ መኪና ተልኮ ሬሳው ተጭኖ ስቴዲየም ሲመጣ ሬሳው ተደወለልኝ ለኔ። የማያውቁ ሰዎች ዝም ብዬ እንዳየው እኔ ሰራተኛ ማህበር ቢሮ ውስጥ ቁጭ ያለው ቶሎ ና ድረስ ተባልኩኝ። ምን ነው? አንበሳው መጥቷል። አንበሳውን ይኸው የሚያክለውን ጉድ ነው አለኝ። Immediately የድርጅቱን ፎቶ አንሺ ይዤ ሄድኩኝ። ካሜራማን ይዤ ሄድኩኝ። ፎቶ አንሳልኝ አልኩት። ፎቶ አነሳልኝ። ፎቶውን ሰጠኝ። ሬሳውን ይዞ እነሱ ደቡብ እንትን አዲስ አበባ መጡ። ከአዲስ አበባ ተጭኖ ነው ደቡብ አፍሪካ የተወሰደው። ለምን እንደፈለጉት ሬሳውን I don't know። ጌታ እንደዚህ ታደገኝ፣ እኔን አስመለጠኝ። በጣም የሚገርመው ግን አንበሳው ተገሎ 3 ወር አልሞላም። ገና የማገለግለው 3 ዓመት ይቀረኛል የተመረጥኩበት ቦታ። በቃ አንበሳው ሞቷል፣ ተመለስ ወደ ስራ አለኝ ጌታ። እንድታገለግለኝ እፈልጋለሁ፣ ተመለስ ወደ ስራ አለኝ። እኔ ደግሞ ጣመኛኛው በፓጃሮ መዞሩ እዚህ ክትፎውን ቁርጡ ምናምን መብላቱ አማረኝ። Church የትም ቦታ ሄድበታለሁ፣ ቀጠና 2 እመጣለሁ፣ የትም ሄጄ አመልክበታለሁ እና ተመችቶኛል። ጊዜ ምንም እንትን የሚለኝ የለም። ጸሎት የትም ቦታ ሄጄ አጸልያለሁ እና እምቢ አልኩ። በነቢያቶች ተነገረኝ፣ በምን ተነገረኝ፣ እኔ ዝም አልኩ። ዝም ስል ህዝቡ ተነሳና ሊቀመንበሩና ምክትሉ ካልወረዱ ብሎ ሆ አለ። ምንም እኮ አላጠፋንም። ስብሰባ ጠሩን። ስብሰባ ካልጠራችሁን አሉ። ስብሰባ ተጠራን። ስብሰባው ላይ ሁለቱ ካልወረዱ አሉ። ልናወያይ ሄደን ተሽረን መጣን። ምንም ሳናጠፋ እምቢ አልኳ። እኔ ገባሁና ማታ ጌታ ሆይ እንዴት ታዋርደኛለህ? እንዴት እዋረዳለሁ ስል እኔ መቼ አዋረድኩ አለኝ። አንተ ነህ እንጂ ልታዋርደኝ የፈለግክ አለ። እኔ ህይወትህን ላተርፍ ነው ዞር ያረኩ እንጂ እዛ እንድትቀመጥ አይደለም። የአንተ ስራ ድርሻ እዛ አይደለም፣ አድራሻ ያ አይደለም። ለካ ጠፋበታለሁ። ያቺን በዛ በቀጥል እጠፋበታለሁ። እንድጠፋበት አልፈለገም ጌታ። Wow፣ አልቅሼ እንደገና ንስሐ ገባሁኝ። ለጌታ ለኢየሱስ ክብር ይሁን።
እግዚአብሔር እንዲያስጣለኝ። ሌሎች ብዙ ናቸው፣ መጽሐፍ ውስጥ ማግኘት ይችላሉ። እግዚአብሔር ግን ከፈተናው በላይ ስለሆነ ያሻግረናል። ጸንተን ጌታን እንጠብቀው።
እውነት ነው።
ይሄን ነው መልእክት ማስተላልፈው።
እግዚአብሔር ይመስገን።
አሜን።
ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ፣ ከዛ ሁሉ ጥልቅ የሆነ የሰይጣን አሰራር ወጥቶ ሰው ደግሞ የእግዚአብሔር መጠቀሚያ ይሆናል። መዳን ራሱ እኮ እንደው መቻነሰኝ የሚያስብል ነው አይደለም? ከዛ መከራ ግን እግዚአብሔር መቻነሰህ የማይል አምላክ፣ መቻነሰሽ ከዳንሽ የማይለን አምላክ ከዛ አውጥቶ ደግሞ ለክብሩ ሰዎችን ሲጠቀም፣ ሌሎችን ነፃ ለማውጣት መጠቀሚያ ሲያደርግ እግዚአብሔር ደግሞ ይገርማል። እና ወደ አገልግሎት ገብተው ደግሞ ብዙዎች በአገልግሎቶ የተጠቀሙበት ምስክርነትም ከብዙ ሰዎች ሰምቻለሁኝ። እኔ እዚህ ላይ ያሉትን ምስክርነቶች እጅግ በጣም ድንቅ ናቸው። ምናልባት አንድ ሁለቱን እናነሳቸው ይሆናል። ግን ወደ አገልግሎት የገቡት እግዚአብሔር ለአገልግሎት እንደለዩት ያወቁበት አጋጣሚ ምን ነበረ?
መልእክት ነው የሰማሁት። አንደኛ እንደመጣሁኝ እንደማገለግለው ተናገረኝ ጌታ። ለእኔ ባይገባኝም ተናገረኝ። በኋላ ግን በብዙ ነቢያቶች የመጣ church ሊያገለግል የመጣ ሌላም church ሄጄ እያቆመኝ ነው የሚናገረኝ። አፌ ነው ይልሃል ጌታ፣ እንደዚህ ነው ይልሃል ጌታ፣ በቃ ሁሉም ይናገረኛል። በኋላ MKC እዛ ሾንሾ ያለው MKC አገልጋዮች ጾም ጸሎት ይገባሉ። መኮንን ቦካ የሚባል መንደር ላይ አገልግለን አሉኝ። እኔ አገልግሎት የሚባል አገልግዬ አላውቅም። ምን እሰብካለሁ? ፈለግኩ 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 ፈለግኩ፣ ምንም አጣሁ። 12 ዓመት ደም የፈሰሳት ሴት ምናምን የምትለዋን ታሪክ እንዲሁ እየፈለግኩ ነው እኮ እንጂ ቃል አውቄ አይደለም። የእሷን ታሪክ ደጋግሜ ሳነብ አሪፍ ነው። በቃ እሱን አንብቤ ልውጣ ብዬ ተነስቼ እመጣለሁ ብዬ ሄድኩ። ሂድ አለኝ ደግሞ ጌታ፣ በቃል ተናገረኝ። እኔ አብሬ እሆናለሁና ሂድ ብሎ የተናገረኝ ጌታ። ከዛ ሄድኩኝ። ሲሄድ እሳት ነበር፣ እሳት ነው። ከዛ ቁጭ አልኩኝ፣ ቁጭ አልኩኝ፣ መጸለይ ጀመርኩ። ስጸልይ አንድ የሆነ ወጣት አየሁ። ራእይም አላቅም። ይሄ ልጅ ይለኛል ድምፅ፣ አትፍራ እኔ ከአንተ ጋር አለሁ ብሎኛል ጌታ። ምግብ አይበላም አለኝ። ሴጣን የአያቱ ቅድመ አያቱ መንፈስ እንጀራ እንዳይበላ ዘግቶት እንጀራ አይበላም፣ ምግብ አይበላም፣ በፈሳሽ ብቻ ነው ያለው። ክብሬን ልገልጥ እፈልጋለሁ አለኝ ጌታ። ትጸልይለታለህ፣ እኔ እዚሁ ምልክት አሳይሃለሁ አለኝ ጌታ። ዝም አልኩ። ልክ ተጸልዮ ለወንድማችን ቁምላቸው ያገለግለናል ስሉ እኔ እዛች ቦታ ማርቆስ 5 አወጣሁና እጄን እንደዚህ ይዤ ተነሳሁ። ትንሽ አወራሁና ብዙም ጥቅስ የማወራውም ነገር የለም። ዝም ብዬ ጌታ ትልቅ ነው፣ ይኸው እኔን ሰው አድርጎኝ እንደዚህ እናንተ ፊት አቁሞ ምናምን ብዬ አልኩና ስለዚህ ልጅ እግዚአብሔር ይናገረኛል፣ ይሄ ሰው ምግብ አይበላም አልኩ። ጮሁ እነሱ። ከዛ እየጮሁ ሲያለቅሱ እኔ ላይ ደግሞ እሳት ወደቀ። ኢየሱስ ጌታ ነው አልኩኝ። እንዴ እንድትጮሁ አይደለም የነገርኳችሁ። በቃ ከዛ እኔ አንበሳ ሆንኩኝ። አረጋገጥኳታችን። ጸለይኩ። ምግብ አላችሁ አልኩኝ። አዎ አምጡ አልኩኝ። መጀመሪያ ውሃ ጠጣ አልኩና ውሃ ሰጠሁት። ጠጣ። አምጡ ምግብ አልኩ። ድብን አድርጎ በላ። ጸለይኩለት፣ ለእግዚአብሔር አደራ ሰጠሁት። ከዛ በኋላ ቃል ራሱ ከየት እንደመጣ አላውቅም፣ ይፈስ ጀመር። ያችን ቦታ እንደያዝኩ ቃል ግን ይፈስብኝ ጀመር። መንፈስ ቅዱስ በቃ አገለገለን፣ ራሱ አገለገለን። የሚመጣው መልእክት ልነግርሽ አልችልም። አለን። Almost 2 ሰዓት በላይ ቆምኩ። ያለት ጀመርኩኝ። እቺ ወሬ ተናፈሰች። ከዛኛው church ተጋበዝኩ፣ መሄድ ጀመርኩ። እያልኩ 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 ለአገልግሎት ስል ቃል ማንበብ፣ ለአገልግሎት ስል መንበርከኩ ያው መደበኛ ነው፣ ግን መጸለይ ጀመርኩ። አሁን ስለ እንትን እኔ ጸሎቴ ውጊያ ብቻ ነበር። ውጊያ ጸሎት ጎን ለጎን ውጊያ ጸሎት የሚቆም አይደለም። በእኔ ጸሎት እግዚአብሔር ያለማመደኝ ምስጋና ቅድሚያ ነው። ለተወሰኑ ሰዓታት አመሰግናለሁ፣ ደቂቃዎች አመሰግናለሁ። ከምስጋና በኋላ ንስሐ ነው። ይሄ የማይቀየር step ነው። እኔ ንስሐ ነው። ከንስሐ በኋላ ውጊያ ነው። ከውጊያ በኋላ ነው ወደ ሌላ ጸሎት የምገባው፣ ወደ ያዝኩት ርዕስ የምገባው። ካጸዳሁት በኋላ ይሄን አለማምዶኛል አምላኬ። ያንን አሁን የአገልግሎት ስለ አገልግሎት መጸለይ ጀመርኩ። በዛው እግዚአብሔር ይመስገን ወጥቼ ማገልገል ጀመርኩኝ።
አሜን። ከነቢይ ገርቦሌ ጋር የተገናኛችሁበት አጋጣሚ ምን ይመስላል?
ነቢይ ገርቦሌ ትልቅ እግዚአብሔር ሰው ነው። በእውነት ትልቅ እግዚአብሔር የባረከው ፍቅር የሆነ ፍቅር፣ የተወሰነ ቀን ነው ያየሁት፣ ግን ፍቅር ነው። እንዲሁ ገርቦሌ ማለት ፍቅር ነው ራሱ።
ክርስቶስን ታዩበታለሽ። እንዲሁ ከንግግሩ ከባህሪው ክርስቶስን ታነቢበታለሽ። ዝቅ ብሎ ሰው መቀበሉ እና ሀገራችን ትውልደ ቀያችን አንድ አካባቢ ነው። የእህቴ ልጅ ስለሱ ታሪክ ያወራልኛል ጌታን ከተቀበልኩ በኋላ እና ስልኩን ስጠኝ አልኩት፣ ሰጠኝ። ስትደውልለት ግን እሱ የሚያወራው ወሬ መልእክት ስለሆነ በደንብ ስማ ይለኛል። ወሬ ወሬ እንዳይመስልህ፣ ሌላ እግዚአብሔር እንዲህ ይልሃል ብሎ መገለጥ አይነግርህም። ወሬ ነው የሚያወራው፣ የሚያወራው ግን መልእክት ነው፣ ስማ ብሎኛል። እና አንድ ቀን ለሰራተኛ ማህበር ስራ ወደዚህ እመጣለሁ፣ ወደ አዲስ አበባ። ደውል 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 ይለኛል። ያን ኤክስፕረሶ የለም፣ በደብረ ዘይት መሀል ነው የምናልፈው። ደብረ ዘይት ሲደርስ ደወልኩለት። Hello፣ ነቢይ ገርቦሌ ነህ አልኩት። አዎ አለን። በኦሮምኛ ነው። ነቢይ ገርቦሌ፣ አዎ። ቁሜ እኮ አለኝ። አንተን ጥበቃ አለ እንዴ ቁሜ ያለሁት አለኝ። እንዴ አንተን ጥበቃ እኮ ነው። እግዚአብሔር እኮ የሆነ ነገር ነግሮኝ እየጠበቅኩ እኮ ነው። ለምን አይደውልም ይሄ ልጅ እያልኩ። የት ነው ያለው? ወደ አዲስ አበባ እየመጣሁ ነው። እኔም አዲስ አበባ ነኝ። በቃ ፓስተር ፊት ለፊት ያለው ሲኖዶስ ጋር እዛ በር ላይ ጠብቀኝ አለኝ። በኢየሱስ ስም ተነስተን እየበረርን ሲኖዶሱ ጋር ደረስን። ሾፌር አለ ከኛ ጋር፣ ሌላም ሰው አለ ይዤ የመጣው ዝም ብሎ እግረ መንገዱ እንድደርስ ለእኔም ይጸልይልኛል። በቃ ለሁላችንም እንዲጸልይ ያደርጋለሁ። እኔ ደግሞ ሰውየው አስቸግሮኛል፣ የሆነ ሰው መስሪያ ቤት አስቸግሮኛል። ስለ እሱ ነግረውና ዛሬ ጉዱ ይፈላል ምናምን እያልኩኝ ተገናኘን። እዛ ቁጭ ደረስኩኝ፣ ደወልኩለት። ደርሰሃል አለኝ። አዎ መጣሁ አለኝ። ከዛ ጠበቅኩኝ፣ እየጠበቅኩ ትንሽ 2 ደቂቃም አልቆየም፣ ሶስት ሰዎች ሱፍ የለበሱ ይመጣሉ። መሀላቸው ላይ አንድ ጠየም ያለ graceful የሆነ ክርስቶስ የሚነበብበት ሰው እንዲሁ አየዋለሁ። እና ልክ እንደዚህ የተወሰነ ሜትር ርቀት ላይ በቁምላቸው ነው ሲኔ አለኝ። አቶ ቁምላቸው እርሶ ኖት አለኝ። አዎ አልኩት። ገርቦሌ ነህ ስለኝ አዎ አለኝ። ተሳሳምን ተሳሳምን። ደህና ነው፣ እንዴት ነህ? እኔ እኮ ስፈልግ ስፈልግ እንዴት ነህ? ደህና ነህ? አንተ እኮ ቸር ሰው፣ አንተ መልካም ሰው ብሎ ስለ እኔ ስንት ማውራት፣ እግዚአብሔር ከስንት ጉድ ያወጣ፣ እግዚአብሔር አንተ እንዴት እንደሚወድ ታውቃለህ? ግን በጣም እኮ ነው እግዚአብሔር አንተን የሚወደው ምናምን ይለኛል። በኢየሱስ ስም እኔ ደግሞ ቶሎ ብዬ ስለዛ ሰውዬ እስክነግረው ነው ቸኮልኩ። አሁን ምን እንድጸልይልህ ትፈልጋለህ አለኝ። ነቢይ ገርቦሌ ያልኩት አንድ ሰውዬ በመስሪያ ቤት አስቸግሮኝ ብዬ ስጀምር ኧረ ተው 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 እሱን አለኝ። እኔን እግዚአብሔር ያለኝ አንተ ላይ ያለውን ቅባት በሰባት እጥፍ አሳልፍበት ነው ያለኝ አለኝ። ክው አልኩኝ እና ለእነሱም ለጓደኞቼም እንድጸልይ አልኩት። የአንተ አጥፊ ጠላት አይደል እንዲህ አለኝ። ሾፌሩን እሱ እኮ ነው አንዱ ዋናው አለኝ። ሾፌሩ መሪው ጋር መሪው ላይ እንዳለ ነው እሱ እንደዛው ጎንበስ አለ እሱ እዛው ጎንበስ አለ። ከዛ ወደዛ ወሰደኝ እኔን እና አሁን ብጸልይልህ አቅፌ ብጸልይልህ እጅ ጭኜ ቅባት እንደሚተላለፍ ታምናለህ አለኝ። በኋላ አምናለሁ አልኩ። ከዛ ሰዓት ጀምሮ አምናለሁ አልኩት። ጀመረን ተያይዘን። ከዛ በኋላ ሁለታችንም የለንም። ስንባንን ህዝብ ከቦናል። ግማሹ አሜን ይላል፣ ግማሹ ይላል። እሱም በልሳን እኔም በልሳን እንጨዋለን። ከዛ በኋላ ተነስተን አዋራችን አራግፈን በቃ ተቀብተሃል አለኝ። መንፈስ ቅዱስ ግን አታስተናግደኝም ብሎሃል፣ ለምን አታስተናግደውም አለኝ። ምን አጥፍቼ አልኩት። ነቢይ ምን አጥፍቼ ስለው ይኸው እንዴት መሰለህ አለኝ። ለምሳሌ ከሆነ ሰው ጋር ቁጭ ብለህ ስታወራ አለኝ። እሺ አልኩት። ሰውየው ስለሆነ ጉዳይ ሲያወራልህ ውሸቱን ነው እንዲህ አይደለም እያልክ ደግሞ በአእምሮ ውስጥ ደግሞ ሌላ ነገር ታያለህ ስለ ሰውየው አለኝ። አዎ ሁልጊዜ ነው አልኩት። እሱ ነው መንፈስ ቅዱስ አለኝ። እሱ ነው ድምፁ አለኝ። በቃ እሱን ተናገር አለኝ። አትፍራ። በአእምሮ ያሰብክ ይመስልሃል አይደል? አይደለም። የመንፈስ ቅዱስ ድምፅ እሱ ነው። እሱም በል ቻው ቻው ተባባልን። በቃ ተለያየን። ያንን ውለታ ከእነሱ ተለይቼ ተክለ ሃይማኖት አካባቢ ዝናብ ዘንቦ አንድ ካፌ ገባሁ። አንድ ካፌ ገብቼ ቁጭ አልን። ቡናና ወተት ምናምን አዘን ቁጭ ብለን የሆነ ሰው በርቀት እንደዚህ ብቻውን ቁጭ ያለ ሰው አየሁ። መጣ ድምፅ፣ ራእይ ማየት ጀመርኩ። ቀጥታ እሱ ጋር ሄድኩኝ። ወንድሜ ይቅርታ አድርግልኝና አንድ ነገር ልንገርህ፣ በጌታ ነህ አይደል አልኩት። አዎ። እንደዚህ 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 እያለቀስክ ነው እንደ በእግዚአብሔር ፊት ስለው አለ። መጮህ ጀመረ። በኋላ አይዞህ አልኩት። ጌታ እንዲህ ብሎኛል፣ ይሄ ነው ይሄ ነው ይሄ ነው መልሱ ብዬ መልሱን እሱ የሚፈልገውን ነገር ነገርኩት።
ነቢይ አልለቅህም አለኝ። ኧረ እኔ ነቢይ አይደለሁም፣ እኔ ነቢይ አይደለሁም። እኔ አሁን ነው ካፌ ቁጭ ብዬ የሆነ እግዚአብሔር ሲነግረኝ የመጣው እንጂ ነቢይ አይደለሁም። እኔ ታገለግለናለህ አትሄድም አለኝ። ቤት እንሄዳለን ታገለግለ። ኧረ እኔ አገልግሎት አላቅም፣ አገልግዬም አላቅም። በዚህ ነው ገርቦሌ ጋር የተገናኘ ነው። አገልግሎቱ ከዛው ቀጠለ። በቃ።
Wow፣ ክብር ለእግዚአብሔር ይሁን።
ለጌታ ለኢየሱስ ክብር ይሁን።
አሜን።
እኔን ጠንቋዩን፣ እኔን አሳዳጁን፣ እኔን ደካማውን አገናኘ።
እውነት ነው።
ያኔ ከጠንቋዮች ጋር ነበር የሚያገናኘኝ የነበረው ያ አውሬ ሰራዊቱ ልኮ። አሁን ግን ደግሞ ከዋነኞቹ ጋር፣ ከነቢያቱ ጋር አገናኘኝ እግዚአብሔር። ለስሙ ክብር ይሁን።
ከሚያስፈልጉት ጋር።
ከሚያስፈልገኝ ጋር።
እግዚአብሔር ይመስገን።
አሜን።
ጌታ ያውቅበታል። እኛ እሺ ብለን ከታዘዝን የት እንደሚያገናኘን፣ የት እንደሚልከን እሱ ያውቅበታል። ከዛ በኋላ እንግዲህ በአገልግሎቱ እጅግ በጣም አስደናቂ ነገሮች ናቸው የሆኑት። በእርሱ አገልግሎት ጌታ ያደረጋቸው ነገሮች፣ ክብር ለጌታ ይሁንለት። በጣም እየተደነቅኩኝ ነበረ። በእውነት በቃ እግዚአብሔር ያድናል፣ ይታደጋል። ከዛ ደግሞ የክብሩ መገለጫ ያደርጋል፣ ያከብራል፣ ሰዎችን ብርሃን ያደርጋል። በጨለማ ውስጥ የነበሩትን፣ ግራ የተጋቡትን አውጥቶና ለብዙዎች የተደረገላቸውን ተአምራት ከሌሎችም ሰዎች የሰማሁት አለ። መጽሐፉ ላይም ደግሞ በጥቂቱ ተብሎ የተቀመጡ ነገሮች አሉ። እርስዎ እንደው የማይረሱት እግዚአብሔር በእጁ ያደረገው ነገር ምንድን ነው?
ለብዙዎች ትምህርት ይሆን ዘንድ እግዚአብሔር ያው ይሰራል፣ እሱ ሁሉን ቻይ ነው። ግን በእኔ በደካማው፣ በእኔ በበደለኛው፣ በኃጢአተኛው ግን አልፎ ተናገረው ያደረገ ብዬ የማምነው ከኔ የሆነ ምንም ነገር የለም። Normally ማንም ሰው መገለጥ ቢነገረው፣ ፈውስ ቢሆን ከኛ የሆነ ነገር የለም። በምርምር ያመጣ ነው፣ ተምረን PhD፣ ዶክትሬት ወይ ማስትሬት ምናምን ለምርምር የሰራነው ነገር የለም። ራሱ በገዛ ፈቃዱ ለወደደው የሚያደርገው ነው። ስለዚህ ክብሩ ሁሉ ለሱ ነው።
አሜን።
በጣም የማረሳው አንድ ጊዜ ሞጆ አገለግላለሁ አንድ church እና በጣም ይመለካል። ለሌላው ትምህርት እንዲሆኑ ትምህርት እኔንም ደግሞ ውስጤን የነካኝ ስለሆነ ነው። አንዲት ቀይ ቆንጅዬ ልጅ እድሜዋ በ20ዎቹ መጨረሻ ላይ ያለ ራሷን ጥላ ነው የምታመልከው። እኔ ከፊት ለፊት ነው ቁጭ ያልኩት እና ጌታ እንዲህ አለኝ፣ መንፈስ ቅዱስ አየሃት አለኝ። ልጄ እንዴት እንደምታመልከኝ አየህ አለኝ። ራሷን ሰጥታ እንዴት እንደምታመልከኝ አለኝ። አዎ አልኩኝ። እውነትም ደግሞ በጣም እንትን አድርጎኛል። ግን እኮ አለኝ HIV አለባት፣ ጡት ካንሰር አለባት። ይሄን ሁሉ ተሸክማ ነው እንዲህ የምታመልከኝ አለኝ። Wow wow! ከነ በሽታዋም ቢሆን ጌታዬ ብላ፣ ተፈወስኩም አልተፈወስኩም ጌታዬ ብላ ተሰጥታ ነው የምታመልከኝ። አለቀስኩኝ። አለ እንዲህም አልኩኝ። ምን ላድርግ አልኩኝ። ፈውሳታለሁ አለኝ። አንተ ዝም ብለህ ሂድ፣ እኔ የምሰራውን ታያለህ አለኝ። ከዛ በኋላ ፕሮግራም አምልኮ አልቆ ለእኔ እድል ሲሰጠኝ ሄጄ እየጸለይኩን አጠገቧ ስቆም መንፈሱ ወደቀ። ጮኸ ጮኸ አለ ጮኸ። ከዛ ማስለፍለፍ ጀመርኩኝ። በየገዳሙ አሽከርክሪያት፣ በየጸበሉ አሽከርክሪያት፣ ተጫውቼባት፣ እንዲያርጊያት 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 አለ ጉባኤ ላይ። HIV ካንሰር አሁን ልገላት ጨርሻለሁ ኮቺ ዛሬማ የኔ ቀን ነው ብላ ነው የመጣች። ዛሬ እድናለሁ ብላ ነው የመጣችው። ኢየሱስ ኢየሱስ እያለች አለ። እኔ እሱ ወሬ አይደለም የምፈልገው፣ ወረኛ ነው እሱ፣ ቢያወራልኝ ምን ጥቅም የለውም። ግን ራሱ አረጋገጠልኝ። አሁን ኢየሱስ መጥቷል፣ አትችልም። ውስጧ ያኖርከውን HIV፣ ውስጧን ያኖርከውን ካንሰር ሰብስበ ለኢየሱስ ክርስቶስ ክብር ሰጥተህ ጮኸ ሂድ አልኩኝ። ሰብስብ አልኩኝ። ቧጨረ በቃ ሰውነቷን እንትን አረገ። ሶስት የጮኸ ወደቀች፣ ሄደች። Check አረኩ፣ normal ነች። በቃ እግዚአብሔር ይፈውስሻል፣ መድኃኒቱ ትወስጃለሽ እንደዚህ እንደዚህ ስላት፣ አዎ አዎ፣ እንትኑን የካንሰሩን ጥቁር አንበሳ chemo ወስዳለሁ፣ HIV ውን ክኒን ይውጣለሁኝ አለች። በቃ እንዳታቆሚ እንዳታቆሚ፣ እግዚአብሔር ነፃ አውጥቶሻል። መፈወስሽን እንዳው በሰውነትሽ እንኳን ብትረጂ check አድርጊው ግን ሄደሽ ሳታቆሚ በፊትና ከዛ ውጭ ግን እግዚአብሔር ነፃ አውጥቶሻል፣ በርቺ፣ አይወሰድብሽ አልኩኝ። ሄድኩ። በ15ኛው ቀን ተጠራው እዛው church ለምኖኝ ባለራዩ ጠራኝ። ተነስቼ ሄድኩኝ። ስሄድ ለካ እሷ ሰኞ ወጥታ እዛው ሞጆ ሄዳ ሰኞ ለታ ተመርምራለች። HIV የለም። ሶስት ቦታ ተመርምራ የለም። ከዛ ወደ አዲስ አበባ ማክሰኞ ቀጥ ብላ ዶክተሯ ጋር መጣች።
እመረመር እፈልጋለሁ አለች። ምን ተገኘና ቀጠሮሽ እኮ ገና ነው። No፣ ጌታ ፈውሶኛል አለች። እንዲህ አይነት ቀልድ የለም ምናምን አላት። በኋላ በጣም ስታለቅስበት እንደው ለእምነቷ ብሎ እንደው እንትን ላለማስቀየም ብሎ ጻፈላት። ሲጽፍ she's normal። ሌላ ቦታ ተላከች። እንደገና ተጠራጠረ ዶክተሩና የሚያምን ሰው አልነበረም። ሌላ ጋር ላካት። ተመርምሮ ሌላ ተጓዳኝ ምርመራዎችን ያ ሁሉ ተደርጎ ተሄደ። የለም። መፈወሷን በሕክምና በደንብ ካረጋገጠች በኋላ እሁድ እኔ ባልኖርኩበት እሁድ በሳምንቱ ማለት ነው ኪኒኒዎቿን ተሸክማ ጉባኤ ላይ መታ መስክራለች። ያንን ጉድ ለእኔ አልነገሩኝም። በ15ኛው ቀን ሄድኩ። እንዲያውም ሌላ ፕሮግራም ሰርዤ ነው የሄድኩት። ሲሄድ ልጅቷን አቅርቦ እዛው ፊት ለፊቴ መሰከረች። አለቀስን፣ ለጌታ ክብር ሰጠን። ምስክርነቷን ብትሰሚ የሚያሳዝን፣ ከቤተሰብ ቤተሰብ አባሯት በየጸበሉ ቦታ ተንከራታ የምትበላ የምትጠጣው አጥታ ስቃይ ያየችው ዘመን ብዙ ዘመን የተሰቃየችው እግዚአብሔር በ micro second ምንም ነገር ሳታወጣ ፈወሳት። ኪኒኒውም እዛው church ነበረ። ይሄንን አልረሳውም። ከነሸክሟ ከነ ስቃይዋ ለእግዚአብሔር መሰጠቷ ትልቁ ነገር እሱ ነው። መልእክቴ መፈወሱን እግዚአብሔር ከማንኛውም በሽታ ይፈውሳል። ሌላ ማረሳው እኔ የምኖርበት ግቢ ሰርቪሶች አሉ። እኔና ባለቤቴ አንድ ልጅ ብቻ ስለሆነን ቤት ውስጥ ያለ ነው፣ ቤቱ ትርፍ ስለሆነ ብለን እናከራያታለን። እና አንደኛውን ክፍል ተከራይታ የምትቀመጠው ልጅ አልተመቸችኝም ብዙ ጊዜ። አንድ ቀን ግን አስወጣት አለኝ ጌታ። የት ትገባለች ብዬ ከስጋዬ ነው ስላልተመቸችኝ ስላልኩ ከስጋዬ ነው ብዬ ስል መንፈስ ቅዱስ ነው የተሻለ ቤት አዘጋጅቼላታለሁ ንገራት አለኝ። ሄጄ ቤቱን ልቀቂ ዛሬ አልኳት። የት እገባለሁ ስትል ጌታ ቤት አዘጋጅቶልሻል፣ ሂጂ ለቡ ታገኛለሽ፣ ከዚህ በሚቀንስ ዋጋ ከዚህ ግን የሰፋ ቤት ታገኛለሽ አልኳት። እያለቀሰች ምናምን በድዬ ነው ኪራይ ሊጨምር ምናምን አለች። No, no, no፣ እሱ አይደለም፣ እኔ በቃ አልፈልግም፣ ቤቱን እፈልገዋለሁ አልኩኝ። ሄደች። ከ2 3 ሰዓት በኋላ ደውላልኝ አሁን ልጫን ዕቃዬን አለች። ቤት አገኘች ስላት ሰፊ ቤት በስንት እንዳሉኝ በትንሽ ብር ነው ያገኘሁት አለኝ። በቃ ነይ አሁኑኑ ከፍትልሻለሁ። ጫነች ከምሳ በፊት እቃዋን። 8 ሰዓት ላይ ደላላ ሰው ይዞ መጣ። እኔ አልነገርኩም። በኋላ መጣ፣ ገቡ፣ አዩ ቤቱን። አንድ ጠይም ልጅ ይዟል። በአንቺ እድሜ ያለች ልጅ ያነሳ ያለች ልጅ ነች። እኔ ይዟል። ቤቱን እከራያለሁ ምናምን ስንት ይላሉ ስትለኝ ዋጋውን እጥፍ አድርጌ ነገርኳት። ላለማከራየት ነው እኔ ቀለም ምናምን ቀብቼ ምናምን ብዬ ጸልዬበት ብዬ ነው። በኋላ እከፍላለሁ አለች። በኢየሱስ ይሄን ያህል እኮ ነው ያልኳሽ አልኳት። አዎ ይሁን እከፍላለሁ አለች። ውስጤን ሳደምጥ ትግባ የሚል ነው ውስጥ ያለው። አይ እንግዲያውስ በቃ ተከራይ፣ ግን ዋጋው ይሄ አይደለም አልኳት። ዋጋው ይሄ አይደለም፣ ትክክለኛ ዋጋ ይሄ ነው። ደላላው ጮኸ፣ እንዴ እከፍላለሁ ብላለች እኮ ለምን? አይ እንደዚህ የለም፣ እኔ ኃጢአት ብር አልፈልግም፣ መርገም ነው። ለልጆች እርግማን እንዲሆን አልፈልግም። ለቤት የሚመጥን ክራይ ነው። ከዛውም ቀንሼ ነው እኔ ማኖር ያለብኝና ቀንሼ ነው የማስገባው። እኔ በቃ የቤቴ ህግ ነው። ባልደነገጠች ልጅቷ ወዲያው ከፈለች። እቃዬን አሁን ላምጣልሽ ትችያለሽ አልኳት፣ አስገባች። በኋላ ወደ 10 ሰዓት ላይ የሆነ ብሎን የላላ ቁልፍ ነበረና ላጥብቅላት ብዬ ሲሄድ እቃ ይሸከምላት የነበረ አንድ ወንድ አለና ከእሱ አልጋ ላይ ቁጭ ብሏል። እሷ ከጎን ቁጭ ብሎ መዝሙር ያዳምጣሉ። እያሰርኩ ሰማሁ። አደም በኋላ ቆም አልኩና ጴንጤ ነሽ እንዲህ አልኳት። አዎ አለች ደንግጣ። አይዞሽ እኔ አገልጋይ ነኝ አትፍሪ፣ ደስ ብሎኝ ነው በቃ የአባትሽ ቤት ነው የገባሽ፣ አይዞሽ ምናምን ብዬ አጥብቄ እኔም ብር ሲቀንሱ ጠርጥሬ ያለው ምናምን እንዲሁ ደግሞ ደስ ብሎኛል ሳይወት ምናምን አለች። አስሬ ገባሁ። በነጋታው ባለቤቴ ስሟን ጠራችና ከሽንት ቤት ስትወጣ ታለቅሳለች አለችኝ። በኢየሱስ ስም ምን ሆና? እኔ እንጃ ዝም ብላ ታለቅሳለች። በቃ ማታ እንጥራትና እንጸልይላታለን አልኳት። ሄዳ ነገረቻት፣ ደስ አላት። ማታ ተጠርታ እኔ ቤት መጣች፣ ገባች። መታ ስትመጣ በዚህ ጎኗ ነው እንዲህ የተቀመጠችው። አትቀመጥም በ normal እንትን። ምን ማለት ነው? ቁጭ በይ እንጂ በትክክል አልኳት። እኔ ለክብር ብላ እንትን ብላ መስሎኝ ነው። በኋላ አለቀሰች። አይ አልችልም እኮ አለች። ምን ነው? ወደ ውጭ የወጣ ኪንታሮት አለብኝ፣ ረዥም ኪንታሮት እና ችዬ አልቀመጥም። ታክሲ ላይም ሶስት ወንበር ለብቻ ነው የምከራየው ሁሌም። ከኤርትራም ጀምሮ ኤርትራዊት ነች እና ከኤርትራም ጀምሮ እንደዚሁ ነኝ።
አዘንኩና ለቅሶ ያሳዝናል። እንዲህ በቃ ወርዷል፣ እምባዋ ይወርዳል። አይዞሽ አልኳት። አይዞሽ ጌታ ጣልቃ ይገባል አልኩ። በኋላ መጸለይ ጀመርኩኝ። ስጸልይላት ጌታ ገለጠ፣ የት እንደያዛት ጭምር ገለጠ። እግዚአብሔር ሚስጥሩን ገለጠ። ስጠይቃት አዎ አለችኝ። ትክክል እንደዚህ እባብ አይተሽ እንዲህ እንዲህ አይነት ቦታ ምናምን፣ አዎ ሳዋ ነው ተራራ ላይ፣ አዎ ትክክል ነው አለች። በቃ እግዚአብሔር ነፃ ያውጣሻል አይዞሽ አልኩኝ። እና እግዚአብሔር እንዲህ አለኝ፣ በዚህ ሳምንት ሊገላን ነበር ለመጨረሻ ጊዜ ለኦፕሬሽን ቀጠሮ ይዛለች አለኝ። እንዲህ አይነት ሆስፒታል፣ እንዲህ እንዲህ አይነት ሆስፒታል ቀጠሮ ይዘሻል እንዴ ስላት አዎ አለችኝ። እንዳትሄጂ ሊገልሽ ሴጣን ወስኗል በዚህ ሳምንት። አስመራም ብዙ ሆስፒታል አስጥሎሻል ጌታ ስላት አዎ አለችኝ። ጌታ ይፈልግሻል። ልጅቷ በጣም ጠንካራ ነች። የተረዳሁት ነገር በጌታ በጣም ጠንካራ ነች። በትግርኛ ደህንነት ታስተምራለች፣ መጽሐፍ ቅዱስ ታስጠናለች። በቅድስና በጣም በጣም የታወቀች ነች። እንግዲህ በኋላ የምረዳው፣ በኋላ ከቆይታ በኋላ የምሰማው በጣም እግዚአብሔርን የምትወድ ልጅ ነች። ጸለይኩኝ፣ መንፈሱ ተገለጠ። ጌታ ገለጠው፣ መታው፣ ወጣ፣ ነፃ ወጣች። Immediately ድምፅ ሰማሁ። ዘይት ከጓዳ መጣሁና በክዳኑ ላይ ጠብ አድርጌ መኝታ ቤት ሂጂና ተቀቢ አልኳት። ራሱን የሚያምሽ ቦታ ላይ ተቀቢ አልኳት። እኛው መኝታ ቤት ገባችና ተቀብታ ወጣች። You don't believe me፣ ክብሩ ለጌታ ነው። መጣች፣ ቁጭ አለች። ልክ እኔና አንቺ እንደምንቀመጠው ቁጭ ነው ያለችው። አለቀሰች። እንደፈለግሽኝ አልኳት። አሁን ተገለባበጠች። ህመም የለም። ምን አላት ጌታ? አጠፋዋለሁ አላት ጌታ። አጠፋዋለሁ፣ አትፍሪ። Disappear ያደርጋል። Word ዷን አልረሳትም። Disappear ያደርጋል እንዲገባት ብሎ ጌታ አትፍሪ፣ disappear አድርገዋለሁ ብሎሻል ጌታ፣ አጠፋዋለሁ ማለት ነው ብዬ ጸልዬ ሸኘኋት። ሌላ ሆስፒታል ሂጂ፣ እዛኛው ግን እንዳትሄጂ አልኳት። አልጠፋም። ህመሙን የጠፋው እንጂ እንትኑ አልጠፋም። ከዛ በኋላ ሽንት ቤት በደንብ ትጸዳዳለች ምናምን፣ ታክሲ ውስጥ ምናምን የለም ህመም የሚባል instantly ነው የቆመው፣ እዛው ነው የቆመው። ከዛ በኋላ ዘውዲቱ ሄደች። ዘውዲቱ ምንም ችግር የለም ብሎ ብዙ ሺህ ብሯ ወጪ አውጥታ ምርመራ ካረገች በኋላ ይሄ ከአቅማችን በላይ ነው ብሎ refer አረጓት ወደ ጥቁር አንበሳ። ጥቁር አንበሳም ሌላ ብዙ ምርመራ ካረጉ በኋላ ከኛ አቅም በላይ ነው ውጭ ሀገር ሂጂ ተባለች። በኋላ መታ ስቅስቅ ብላ አልቅሳ ነገረችኝ። ለእኔም አይዞሽ disappear አረጋለሁ ብሏል እኮ፣ አሁን እኮ ሰላም አግኝተሻል። ስጋ እኮ ነው የተንጠለጠለው። ይንጠልጠል በቃ ጌታ አጠፋለሁ ብሏል። በፈለገ ጊዜ አጥፋ፣ ህመሙ እንኳን ቆመልሽ ብዬ አበረታታኋት። ማታ ካናዳ ለእህቷ ደውላላት ነገረቻት። እህቷ አዝና ለባሏ ነገረች። ባሏ ደግሞ ለሆነ ጓደኛው ይነግራል። ያ ጓደኛው ደግሞ ጓደኛ አለው ጳውሎስ ሆስፒታል ዶክተር፣ surgical doctor፣ ለእሱ ይደውላል። ትምጣ እኔ ጋ ይላል እሱ። ስልኩን ተቀብሎ ማታውኑ ደውሎ ይሰጧታል። ጠዋት ተነስታ ለእኔ ስትነግር ጸልዬ ሸኘዋት። ሄደች። ይኸው ያንንም የቀድሞ ምርመራ ይዛ ሌላ ምርመራ አረገላት። አልጋ እንዲያዝላት ተወሰነ። 5 ቀን ምግብ እንዳትበይ ፈሳሽ ብቻ ውሰጂ ተባለች። ፈሳሽ ብቻ ወሰደች። የምትሄጂበት ቀን ንገረኝ ይጸለያል ብያታለሁ። ተነገረኝ። ማታ ጸልዬላት ሌሊት 11 ሰዓት ክፈቱልን አለች። ሌሊት ራሴ ተነስቼ ከፈትኩላት። ከጓደኛዋ ጋር በራይድ ሄዱ። ማታ መተን እንጠይቃችኋለን፣ አይዟችሁ በቃ ጌታ ድንቅ ነው። እንግዲህ disappear አደርጋለሁ ብሏል። እንግዲህ በኦፕሬሽን የሚያደርግ በምን የሚያደርግ ብቻ ይጥፋ፣ ሂጂ ምናምን አልኳት። ሄደች። በኋላ እኛ ማታ ምናምን ይዘን ከሰዓት በኋላ ልንሄድ ነው። በምሳ ሰዓት በራችን ተንኳኳ። ባለቤቴ ወጥ ልታመጣ ጓዳ ገብታለች። እኔ ተነሳሁና ከፈትኩ። ስገባ ጓደኛዋ አቅፋታለች። እሷ ደግሞ ትከሻ ላይ ሆና ትንሰቀሰቃለች። እንዲህ ዘንበል ብላ ምን ሆንሽ አልኳት። ስሟን ጠርቼ ተጫወተብን ዶክተሯ አለች። በቃ ግቡ ግቡ አልኩና አስገብቼ ምንድን ነው የሆንሽው አልኳት። ተጫወተብን። ምን ልብሳችን አወለቀ፣ ልብሴን አወለቀ። እሺ እንትን ወጉኝ፣ anesthesia ወጉኝ፣ ማደንዘዣ ወጉኝ፣ ተወጋው። ከዛ የሚያለብሱኝን ልብስ አለበሱኝና ተኛው ለኦፕሬሽን። እቃ ቀረበ። ከዛስ ዶክተሩ ተጠራ፣ መጣ፣ አየ። ከዛ ኦፕሬሽን ሊያደርገኝ ሁሉን ነገር ጓንት አድርጎ ምን ብሎ ገልጦ እንትን ሲል የለም። የቀድሞውን አልትራሳውንድ አመጣ፣ አየ፣ ሁሉን ነገር ተመለከተ። ቢፈልግ ቢፈልግ የለም። እህቴ እንግዲህ ምንም ማድረግ አልችልም፣ የለም። This is miracle፣ ለእኔ ግራ ገብቶኛል። በአይኔ አይቼዋለሁ ከምርመራ ውጤት ውጭ። አሁን ግን የለም። እንግዲህ ምንሽን ኦፕሬሽን አደርጋለሁ፣ ስለዚህ ተነሺና ሂጂ አሉኝ።
ተነስቼ መጣሁ፣ ያልጋ ከፍዬ ምን ብያለሁ እኮ ግን ተነስቼ መጣሁ አለች። ኑ ብዬ ይዣቸው ወደ ቤት ገባሁኝ። ቤት ከገባም በኋላ ይሄን ያስለቀሰሽ አልኳት። አዎ ተጫወተብኛ፣ ለምን አላለቅስም? በማደንዘዣ ደንዝዞኝ ምናምን አለች። ቆይ ግን መጀመሪያ ሲጸለይልሽ ጌታ ምን አደርጋለሁ ያለኝ፣ ምን አደርግሻለሁ አደርግልሻለሁ አለሽ ብዬ ጠየኳት። Disappear disappear ታዲያ ምንድን ነው አልኳት። Disappear ብላ ወደቀች። ገባት። እግዚአብሔር አጠፋለሁ አለ። እንደተናገረው ቢላዋ ሳይነካት አጠፋላት። ለስሙ ክብር ይሁን። ስለዚህ ሁለቱን በተለይ አልረሳም፣ ሁለቱን ፈውሶች አልረሳም። ጌታ ይክበር።
አሜን። የሚገርም ነገር ነው። እንደው የጌታን ስራ እያወራን ብንውል ብናድር የሚያልቅ ነገር አይደለም። ግን እንደው ከነዚህ ሁሉ ከተነጋገርናቸው ነገሮች ለዛሬ ደግሞ የሚሆኑንን አንዳንድ መርሆችን ብንወስድ ደስ ይለኛል። በተለይ መጨረሻ አካባቢ ያሰፈሯቸው እናቴ እንደዚህ ትላለች፣ ማን ያውራ የነበረ ማን ያርዳ የቀበረ ትላለች። እርስዎ በዛ መንፈሳዊ አሰራር ውስጥም ስለነበሩ ሰይጣን አማኞችን ቤተክርስቲያንን ለማጥቃት የሚጠቀምባቸውን መሳሪያዎችም በደንብ የዓይን ምስክር ሆነው ስለሚያውቁ መጨረሻ ላይ ያስቀመጧቸውን ነጥቦች፣ ሰይጣን በዚህ ዘመን በቤተክርስቲያን የሚሰራባቸውን ነጥቦች እኔ በጥንቃቄ ነው ያነበብኳቸው። ግን ደግሞ በተለይ አንድ ሶስቱ በጣም ልቤን ስበውታል። ከዚህ ካለው ከዘመናዊነቱም ጋር ከምኑም ጋር አሁን ቤተክርስቲያን ካለችበትም ነገር ጋር ተግዳሮታችን ሁሉም ተግዳሮታችን ቢሆንም እነዚህ ደግሞ በጣም ያፈጠጡ ሆነው አግኝቻቸዋለሁኝ እና እንደው እነሱን ትንሽ ነገር ቢሉንና ወደ መጨረሻችን ብንመጣ ደስ ይለኛል። ይሄ በቅዱሳን ጤንነት ላይ የሚወረወር የሰይጣን ፍላጻ እኔም በጣም ያሳስበኛል። የምንወደው የዝማሬ አገልግሎት ላይ ያለው corruption ወይንም መበከል በጣም ያሳስበኛል። እንደገና ደግሞ ያ ሁላችንንም ደግሞ ልባችንን የሚያደክመውና አንገታችንን የሚያስደፋው የዚህ ሐሰተኛ ነቢያትና እነሱን ተከትሎ ያንን ትንቢት ተከትሎ በሰዎች ላይ እየደረሰ ያለ ጥቃት፣ ለመናፍስት አሰራር መጋለጣቸው፣ እነዚህ ነገሮች በየቀኑ የምንሰማቸው ነገሮች እየሆኑ መጥተዋልና እነዚህን ነገሮች ትንሽ እንደ መርህ ቢያስቀምጡልን።
ምንድን ነው እንዳልሽው መጽሐፉ ላይ በጣም ብዙ ተዘርዝሯል። ይሄ መጽሐፍ ይጠቅማል ለብዙዎች ብዬ የምለው እኔ አንደኛ ለሚያምኑትም እምነታቸውን ያጠነክራል። የት ቦታ እንዳሉ ራሳቸውን እንዲያዩ ያደርጋል። ሌላው ቅድም አንቺ እንዳልሽው ፓስተር መለሰ ወየሳም አስተያየት ላይ እንደተጻፈው የሰይጣንን ጨካኝነት፣ አውሬነት፣ ገዳይነት በደንብ አድርጎ ይረዳል። በዛ ውስጥ ደግሞ የኢየሱስን ኃያልነት፣ ጌትነት፣ ታጋሽነት በተለይ እኔን ለማዳን የሄደበት ርቀት ታጋሽነት ያገኛል። ሌላው ያልዳኑ ሰዎች ደግሞ ይሄን ሲያዩት ከማን ጋር እንዳሉ ያውቁታል። ማን ያድነኛል፣ ማን ያወጣኛል የሚለውን ደግሞ በግልጽ አማርኛ የተጻፈ ስለሆነ ከኔ ሕይወት ምስክርነት አግኝቶ ወደ መዳን ሊያመጣቸው ይችላል እና መጽሐፉን ቢያገኙና ቢያነቡ detail ደስ ይለኛል። እንደ ሰይጣን በኃይል በቤተ ክርስቲያን ውስጥ የሚሰራበት ዘመን ላይ ነው ያለነው። በኃይል በምድራችን በተለይ ተገልጦ እንደ ሰው ተገልጦ የሚሰራበት ወቅት ላይ ነው ያለነው። በተለይ በኢትዮጵያ ውስጥ ከነበሩ ነባር አማልክቶችና መናፍስቶች ባለፈ ከውጭ ሀገር አሁን ኢሉሚናት 666 ሉሲፈር በኃይል ምድሪቱን ወረው ነው የምናገኛቸው። ኤልዛቤል ምድሪቷን ወርሳለች። ቤተ ክርስቲያን ውስጥ ጠልቃ ገብታለች። ልንረቃበት ግን አልቻልንም። መሪ ከመሪ ጋር አለመቀባበል የሴጣን ስራ ነው። ቋንቋ ማደበላለቅ፣ ማፎካከር፣ አገልጋይ ለመሪ አለመታዘዝ፣ መሪዎች አባላታቸውን አለመከታተል፣ even የአባላቶቻቸውን ማንነትና ሕይወት አለማወቅ፣ አደንዝዞ በቃ አደራቸው እነሱ church እሁድና የሆነ የፈውስ ቀን ማስመለኩ፣ ቃል ማን ያካፍላል ፕሮግራም ማዘጋጀት የመሰለ እንደዚህ አይነት ነገሮችን ብቻ መስራት እንደሆነ አድርጎ የሚቆጥሩ፣ ነገር ግን የእያንዳንዱ ትውልድ የቤተ ክርስቲያኒቱ ምዕመን ሸክም እንዳለባቸው እንዳይገነዘቡ ማድረግ ሰይጣን በዚህ መንገድ እየገባ እየሰራ ነው ያለው። በ church ና በ church ኦች መካከል አለመተማመን እንዲኖር እያደረገ ነው ያለው። ቅዱሳን ቅድስናን እንዳይጠብቁ፣ በተለይ ደግሞ በዚህ ዘመን ሐሰተኛ ነቢያቶችን እንደ አሸን በማፍላት እንደ አሸን በማፍላት መንፈስ ውስጣቸው ገብቶ ሐሰተኛ መገለጥ እያመጣ እውነት የመሰለ ግን ከጀርባ ሕይወት የሌለው። ትክክለኛ ነቢይ ከሆነ የሚያመጣው መልእክት መፈጸም አለበት፣ ፍሬው መታየት ያለበት። ይሄን ነው ቃሉ የሚያስተምረን። የማይፈጸም፣ አካል የማይለብስ፣ ተግባር ላይ የማይውል መገለጥ እንዲናገሩ እያደረገ ሐሰተኛ ነቢያትን በየቦታው አብዝቶ ነው ያለው። አሁንማ በዚህ ዘመን እያስደገሙም እያስሟረቱም ብር ለመሰብሰብ የሚሰሩ በጣም በርካታ ሰዎች አሉ። በጣም በርካታ ሰዎች። የእኛን ሕዝብ ደግሞ ከቃሉ ላይ ሰው ቃሉን ካነበበ ይበረታል፣ ሕይወቱ ይጠነክራል። ሰው የሚጸልይ ከሆነ መሰረቱ ጠንካራ ነው የሚሆነው። የነ ዳንኤል መጽሐፍ ሁልጊዜ አንበሳ ጉድጓድ እግዚአብሔር አንበሳን አፍ ዘግቶ አዳነው። ይሄን ነው የምንሰብከው። እነ ሲድራቅ ሚሳቅ አብዱናጎምን ከእሳት እቶን አዳናቸው። ይሄን ነው የምንሰብከው። ነገር ግን የዳንኤል የሲድራቅ የሚሳቅ አብዱናጎም ሕይወት ምን ላይ ተመሰረተ ብንል ጸሎት ላይ ነው። ጸሎት ላይ ነው። እንዳንረክስ አሉ እኮ፣ አንበላም አሉ። ለመርከስ እምቢ አሉ፣ አንረክስም አሉ። ለጮማ ብለን አንረክስም፣ የጣዖት ምግብ አንበላም። እኛ ምንም እንኳን ስደተኞች ብንሆን የኪዳን ልጆች ነን አሉ። የኪዳን ልጆች ነን፣ አምላካችንን አናሰድብም፣ እንተማመናለን፣ አያሳፍረንም አሉ። የጸሎት ሕይወት ለሌላውን ባለመፍትሄ ያደርጋል። ንጉሡ ያየውን ህልም ከነፍቺው ያቀረበለት ጌታ እንኳን ለራሱ አትንኳቸው አለ። አስማተኞቹን ሟርተኞቹን አትንኳቸው። ላቆምከው ምስል አንሰግድም አሉ። አንሰግድም። ማን ያድናቸዋል ከእጄ ማን ያስጥላቸዋል ብሎ ባላቸው ጊዜ ናቡከደነፆር ንጉሥ ሆይ ስለዚህ ነገር ብዙ ማውራት አያስፈልግንም አሉ። ያውም ንጉሥ ሆይ ብሎ አልተውም። ንጉሥ ሆይ ያለው እየደጋገሙ አምላካችን ከአንተም ከአማልክቶችም ያድነናል፣ ባያድነን እንኳን ላቆምከው ምስል አንሰግድም አሉት። እኛ እየሰገድን እኮ ነው። ለችግር እየሰገድን፣ ለፈተና እየሰገድን፣ እሳት አይተንማ እንዴት ሆኖ ጸሎት ያበረታል። ሰይጣን ግን በቤተ ክርስቲያን ሰርጎ ገብቶ የጸሎትን ጉልበት በላ። ዛሬ ጸሎት የለም። ልክ ቅድም ያላዛጋ ብርቱ፣ ለወሬ ብርቱ፣ ሞባይል ለመጎርጎር ብርቱ፣ ለፌስቡክ ብርቱ የነበርን ሰዎች ልክ ስንንበረከክ ማለት እንጀምራለን። ማዛጋት ሰይጣን ነው እሱ። ቤተ ክርስቲያን ውስጥ የሚሰራበት መንገድ ነው እሱ። መጽሐፍ ቅዱስ ስንይዝ እንቅልፍ ማዛጋት ሰይጣን ነው እሱ። እና ምን ማድረግ አለብን? መዋጋት። አትችለኝም፣ አታደክመኝም፣ አታዝለኝም ብለን በጽድቅ መዋጋት ያስፈልገናል። እንደ መንደር ቃልቻ ቃልቻ ፍለጋ ነው የተጀመረው። አሁን እዛ ጋ አንድ ነቢይ ተነስቷል። አሜን በል አሜን፣ ደንሱ መደነስ። ይሄ ነው የመጣው ከምዕራባውያን። የ666 የአውሬ አገልጋዮች መጡ፣ እጅ ጫኑ፣ መንፈሳቸውን አስተላለፉ፣ ሄዱ። እነዚህ ደግሞ እጅ እየጫኑ ኢሉሚናት 666 አውሬው እየተላለፈ ነው። ዝም ብለን እጃችንን ለምን እናስጭናለን? እጅ መጫን የለበትም በሰው ላይ። የማይታወቅ አገልጋይ እጅ ሊጭንብን አይገባም። እየተላለፈ ነው። በሽታ እየተላለፈ ነው። መንፈስ ሲናገር ሰምቻለሁ። እጅ ጭኖ እንደተላለፈ። ሐሰተኛ ነቢያቶች በዙ፣ ሃይ ባይ ጠፋ። ቤተ ክርስቲያን በምድሪቱ ላይ ተጽዕኖ መፍጠር ሲገባት ቤተ ክርስቲያን ተጽዕኖ ስር ወደቀች። ፖለቲካና መንፈሳዊነት ተቀላቀለብን፣ ተደበላለቀብን። ሰይጣን በዚህ እየገባ ነው። Book ኣችሁን አምጡ፣ ሞባይላችሁ ውስጥ ይገባል። ይሄ completely ሰይጣናዊ ነው። መጽሐፍ ቅዱሳዊ አይደለም። ይህ መጽሐፍ ቅዱሳዊ ነው። Come on ዝማሬ አባቶቻችን ትላንትና በደርግ ዘመን እኮ ደርግ የወደቀው እንዲሁ እኮ አይደለም። ወያኔ ተዋግታ እኮ ብቻ አይደለም። ቤተ ክርስቲያን አሳደደ፣ ገደለ፣ ገረፈ። የአባቶቻችን ለቅሶ እየተደበቁ በየዋሻ፣ እኔ ያኔ አሕዛብ ነበርኩ፣ ጠንቋይ ነበርኩት። ግን የነሱ ለቅሶ ፈነቀለው የማይፈነቀለውን። ጊዜው ደረሰ። በቃ ከእግዚአብሔር በቃ ሲል ለቅሶ ይሰማል እግዚአብሔር፣ የልጆቹን ጩኸት ይሰማል። ዛሬ እንኳን ተአምር ልንሰራ ምድራችን በጦርነት ስትታመስ ከዚህ ከተማ ወጥተን ሌላ ከተማ ለመድረስ ለመሄድ እንኳን ስጋት ባለብን ሰዓት አቅም አጣን። እንኳን ሌላ ልናተርፍ እኛ መትረፍ አልቻልንም። ዝማሪያችንን እኔ ውስጥ ተቀላቀለ እኮ፣ ዳንስ ሆነ እኮ። ጌታ ይከብርበታል ወይ? ጌታ የሚከብርበት እኮ አይደለም። ማን ነው የሚመለከው እዛ ላይ? ኤልዛቤል ነች የምትመለከው።
ጌታ ኢየሱስ ክርስቶስ ምስክሬ ነው። ብዙ church ተጋብዤ እግዚአብሔር እኔ የለሁበትም አትሂድ ብሎኝ ቀርቻለሁ። የለሁም። ለምን አስወጥተውኛል። እኔ እኮ አይደለሁም ቤቱ የነገሰው ገሌ ነው ብሎኝ፣ ብር ፍለጋ ከፈለግ ሂድ አለኝ ጌታ። እኔ ደግሞ ብር አይደለም የምፈልገው፣ ምን አሳጣኝና። እኔ እኮ ቅድም ስለ ዕዳ ነው ያወራሁት። ጌታን ስቀበል በዕዳ ነው የገባሁት፣ ባንክ ዕዳ ብዬ። ዛሬ ባንክ ዕዳ የለብኝም። ባንክ ዕዳዬን ከፍሎታል ጌታ። ሰርቄ አይደለም፣ ራሱ ከፈለ። ያ ባንክ ዕዳ ተይዞ የነበረው 500 ምናምን ካሬ ሜትር የወንጂ ሸዋ ሙሉ ወንጌል ቤተ ክርስቲያን ሽማግሌዎች ሰብሳቢ በሆንኩ ጊዜ በእኔ church ና በእኔ በረትና በቸርቹ መካከል አንድ ግቢ ነበር። አንድ ሙስሊም ሰው ከሱ ላይ ከፍዬ ገዝቼ ግቢውን ቀላቅዬ ትምህርት ቤት ተሰርቶበት፣ እዛ አንደኛ ደረጃ ትምህርት ቤት ተሰርቶበት በነፃ ስም አዛውሬ ለ church ሰጥቼ ነው የመጣሁት። ዛሬ ኪራይ ቤት አይደለሁም ያለሁት፣ የራሴ ቤት ነው ያለሁት። ሌላም ትርፍ ቤት አለኝ። ይባርካል እኮ እግዚአብሔር ይባርካል። ባርኮኝ አይቻለሁ። ጌታን ላገለግል ወጥቼ አላፈርኩም። ይዣት የወጣው ጡረታ ለአንድ ሰው መረዳት ብር ነች። ዛሬ ቤተ ክርስቲያን ውስጥ ዓለም ገባች። እንዴት እንባረክ? ዳንስ ሆነ፣ አብረን እንደንሳለን። ካልደነሳችሁ የነቢያት ዳንስ ኤልያስ ነው ደንሶ ያሳየን፣ ኤልሳ ነው ደንሶ ያሳየን፣ ኢሳይያስ ነው ደንሶ ያሳየን። እንደዚህ አይነት ዳንስ ደንሱ፣ ይሄ ነቢያት ነው ብሎ የትኛው ቦታ ነው ቃል ላይ የተጻፈው? የነቢያት ዳንስ ነው ደንሱ እየተባለ ዊን ዊን ማለት እንዴት ጌታን ይቀበል ሰው? ይሄ እኮ simple ይመስለናል እንዲህ ስናይ፣ somebody እንዲህ ስላደረገ ብለን እየኮነን ነው አይደለም ያንም ሰውዬ። ሰይጣን ግን ገብቶ እንዲህ ያደረገ ያላመኑ ሰዎች ወደዚህ እንዳይመጡ፣ ወይ ራቁት የሚደነስበት ቤት ከ night club በምን ይለያል እየተባለ ነው በፌስቡክ ላይ። ዜማ ከምድር ላይ የጠፋ ይመስል የዘፈን። አንድ ቲክቶክ ላይ ሰሞኑን የተለቀቀ አንድ ዝማሬ ሰምቼ እምባዬ ነው የፈሰሰው። ጌታ እየተመለከ ነው ወይስ ምንድን ነው የሚያስብል ነው። ሃይ ባይ ጠፋ። እኔ council ኡ አንድ ነገር የሚያደርግ ይመስለኛል እንደው ብዬ ጠብቃለሁ። እግዚአብሔርን የሚፈሩ ከሆነ አንድ ነገር ያደርጋሉ ብዬ ጠብቃለሁ። እንዴት ሰው ጌታን ይቀበል? ክርስቶስን ካልመሰለን እኔ አሁን ኢየሱስ ያድናል ብል እየዘሞትኩ፣ እየሰከርኩ ወይ እየሰረኩ፣ የሆነ ነገር እያደረግኩ፣ በመስሪያ ቤት ጉቦ እየበላሁ፣ እያንከራተትኩ፣ ሰው እያሰቃየሁ፣ ባለ ጉዳይ መጥቶ ብር ስጠኝ ብዬ ብር ተቀብዬ ኢየሱስ ያድናል ብሎ አይስቅብኝም። ኢየሱስ ጌታ ነው ተቀበል ብሎ አይስቅብኝም። ጉቦኛ ኢየሱስ አለ ወይ ነው የሚለው። ዊን ዊን እያለ ኢየሱስ ያድናል ብል አይስቅብኝም። Night club ሄጄ አልደንስም ወይ ነው የሚለው። ይሄ ሆኗል። ይሄ ደግሞ ሰው አላወቀም። Somebody የ church ኡ leader የሚያደርግ ይመስለዋል ሰው፣ ዘማሪው የሚያደርገው ይመስለዋል ሰው። No፣ ሰይጣን አንዴ ከገባ፣ አጋንንት አንዴ ከገባ በ remote control ነው የሚቆጣጠረው። ልክ ቴሌቪዥናችንን እንደፈለግነው እንደምንቀያይረው እንዲሁ ነው የሚቀያይረው አእምሮውን። እኔ እኮ መሀይም ሆኜ አይደለም ጠንቋይ የሆንኩት። አንቺ maybe ሳትወለጂ ይሆናል ዲግሪ ያዝኩት እኔ፣ ወይ ህፃኖች ነሽ ነው ዲግሪ ያዝኩት። መሀይም ሆኜ አይደለም እኔ። ግን ሰይጣን ከገባ የአንቺ ዲግሪ ዶክተሬት ምናምን የለም። ዶክተሬት ይዞ የሚያብደው ምን ሆኖ ነው? አጋንንት ነው የሚያሳብደው ከጀርባ ሆኖ። ስለዚህ ሰይጣን ገብቶ እንደዚህ እንደሚያደርግ መረዳት አለበት ሰው። መጽሐፉ ላይ በዝርዝር ተቀምጧል። Financially በሽታ በሽታ በሽታ፣ ይሄ ነገር ከአጋንንት ይሆናል ብሎ የሚጸልይ ሰው አታገኝም። ጥቂት ነው ብታገኝም። ወንድሜ ጸልይልኝ። የተቀባ የተለቀለቀ የለም። አንቺ ብትጸልይልኝ እፈወሳለሁ፣ እኔ ብጸልይልሽ ትፈወሻለሽ። ወንድሞች እንዲህ ብትጸለያየሉ ብቻ ህይወቱ የጽድቅ ህይወት ያለው ሰው ይሁን የሚጸልይልኝ ሰው፣ እጁን የሚጭንልኝ ሰው ወይ የሆነ ነገር ላይ ጸልዮ የሚሰጠኝ ሰው ብቻ የጽድቅ ሰው ይሁን እንጂ የግድ ነቢይ ፍለጋ መዞር የለብንም። ለፈውስ ፍለጋ ብር ይዘን መዞር የለብንም። ሴጣን የለም የሚሉ ሴጣን አለ። አጋንንት አይሰራም የሚሉ 100% ይሰራል። በማያምኑ ሰዎች ላይ 100% ሙሉ ስልጣን አለው። በእኔና በእናንተ በሚያምኑ ሰዎች ላይ ግን ስልጣን የለውም። እኛው ክፍተት ከሰጠን ግን ይሰራብናል። Especially ይሄ የዘር ማንዘር spirit ሌሎቹን ኃይላት ጨምሮ ሁሌ ከሰልፍ ነፃ እንድንወጣ አይፈልግምና ይታገላል። ያንን የምናሸንፈው ግን በጽድቅ ሕይወት፣ ቃሉን በማንበብ፣ በመጸለይ፣ የዲያብሎስን ስራ በማፍረስ። በቃ እኛ እኮ እኛ አይደለም የምናፈርሰው፣ የዲያብሎስን ስራ ሊያፈርስ እግዚአብሔር ሊተገለጠ አይደል የሚለው፣ ሊያፈርስ የተገለጠው ያን ብርቱ ስም መጥራት ነው።
ብቻ ቅድሚያ ከእሱ ጋር ህብረታችን መልካም ይሁን። ይሄ ጠፍቷል እና ቤተክርስቲያን እየበጠበጠ ያለው ሴጣን ነው። ከቤቱ ወጥቷል ጌታ። እንመልሰው፣ ጌታን እንመልሰው ወደ ቤቱ። ምን አድርገን? በንስሐ ህይወት ምን አድርገን? ትንቢት ፍለጋ ከመዞር ቃሉን እንፈልግ። መጽሐፍ ቅዱስ ውስጥ የተጻፈ ትንቢት ቃል በሙሉ የኔና የአማኙ በሙሉ ነው። ለእኛ ነው የተጻፈው። እግዚአብሔር ለእስራኤል ቤት የተናገረው መልካም ነገር ሁሉ ተፈጸመ እንጂ አንዳችም አልቀረም ይላል። እግዚአብሔር ለእኔና ለሕዝቡ የተናገረው ቃል ይፈጸማል። የእግዚአብሔር ቃል ውስጥ ያለው ነገር ለእኔ ነው ብዬ ተቀብዬ በእምነት ከጸለይኩ ይፈጸምልኛል። ወደዛ እንመለስ። ቤተ ክርስቲያንን በብዙ ነገር አንዳንዴ ምን ያደርጋል? ከስራ ይመጡና ድካም ይለቅባቸዋል። ድካም ለቆባቸው እኮ ለፌስቡክ ለምናምን እኮ ብርቱ ናቸው። ግን ደክሜያለሁ፣ ነገ እጸልያለሁ በቃ ምክንያቱም ደክመሻል ዛሬ ነገ ጸልይ ይላል። እንደዚህ እያለ ጸሎትን አስረስቶናል። ቃል ቆይ ነገ ሰሞኑን አነባለሁ እስቲ ረሳን። አሁንማ መጽሐፍ ቅዱሳችን እኮ እሁድ እሁድ እንኳን ማስታወስ ትተን አሁን ትተነው ሞባይል ይዘን ነው church የምንሄደው። ሴጣን በቤተ ክርስቲያን ውስጥ በኃይል እየሰራ ስለሆነ ቅዱሳኖች ሊነቁበትና በኃይል ሊነሱ ይገባል። በተለይ ህመምን በተመለከተ financially ምንድን ነው የሚያደርገው? ልጅ ያሳምማል። ገንዘብሽን እግዚአብሔር የሰጠሽን በረከት በዛ እንድትበትኝ ያደርጋል። ራስን ያሳምማል። ገንዘብን በዛ እንዲበተን ያደርጋል። ኑሮ ራሱ ሌላ በሽታ ነው። ገንዘብ ከእጅ በመበተን ሌላ በሽታ። እስኪ እናጸልይ። እግዚአብሔር የማይፈውሰው በሽታ የለም። ይጸለይ። የታመመ ሰው እኮ ቤተክርስቲያን ሽማግሌ ይጥራ ነው የሚለው መጀመሪያ። ሐኪም አይሄዱ አይደለም። በሐኪም ውስጥ የሚሰራ እግዚአብሔር ነው። እንሄዳለን፣ እኔም እሄዳለሁ። ነገር ግን ቅድሚያ ግን የቤተ ክርስቲያን ሽማግሌ ይጥሩ፣ እነሱም ዘይት ቀብቶ ይጸልዩ፣ ድውያንም ይፈወሳሉ ይላል እኮ። ሌላ ደግሞ አገልጋዮች እኮ ሄዶ ዘይት ቀብቶ እኮ ይፈውሳሉ፣ ይፈወሳል፣ ጌታ ይፈውሳል። ስለዚህ መጀመሪያ ወደ ጸሎቱ እንመለስ፣ ወደ እግዚአብሔር ቃል እንመለስ፣ ወደ ጽድቅ እንመለስ። እንደ ጠንቋይ ፍለጋ በየእንትኑ እንደሚንከራተቱ ሰዎች ነቢያት ፍለጋ ብለን አንንከራተት። ጌታን ፍለጋ እንዙር። አይናችንን ከሰው ላይ እናንሳ። አይናችንን ወደ ሰቀለልን ኢየሱስ እናድርግ። ሙሴን እንዲህ ነው እኮ አለ፣ እባቡን ተመልከቱ አለ እኮ። እሱን የተመለከቱ ናቸው የዳኑት። የተሰቀለውን እባብ የተመለከቱት ናቸው ይድኑ የነበረው። እሱን እያዩ ይድኑ ነበር። ኢየሱስን ያየ ሁሉ ይድናል። ክብር ለጌታ ለኢየሱስ ይሁን።
አሜን።
ይሄን ነው ልል የምችለው።
በጣም አመሰግናለሁ።
የበለጠው ግን በብዛት እዚህ ውስጥ አለና ሰኔ 15 ቀን ኤግስት ህንፃ ላይ አራተኛ ፎቅ ሱዳን ኤምባሲ አጠገብ ቅዳሜ ላይ ነው የሚውለው።
እውነት ነው፣ እውነት ነው።
ከ8 ሰዓት ጀምሮ ምርቃቱ እዛ አለ። ከዛም በኋላ ግን በኤምኬሲ መጽሐፍት ቤቶች እና ራእይ መጽሐፍት ቤት፣ ሌሎች መጽሐፍት ቤቶች ሊገኝ ይችላል። አግኝታችሁ ብታነቡት ዝርዝር ብዙ ነገር ስላለው እግዚአብሔር ቤተሰቦች ይረዳችኋል ብዬ እገምታለሁ። ይሄን ሸጠን ለመክበር አይደለም። ይሄን ሸጠን ሌላ በብዛት አሳትመን ክፉ በብዛት የሚሰራባቸው አካባቢዎች ላይ በቅናሽ ዋጋ ለትውልድ ለማዳረስ ነው target ኣችንና እግዚአብሔር ያንን እንዲያሳካልን ቅዱሳኖች ቢተባበሩን ደስ ይለኛል።
በጣም አመሰግናለሁ። በእውነት ጊዜዎትን ሰጥተው ህይወቶን ስላካፈሉን ደግሞ ይህንን መጽሐፍም ስላበረከቱልን እኔም እመክራለሁኝ ብዙዎች ለራሳቸውም ገዝተው እንዲታነጹበት እንዲነቁበት ያነቃል። በእውነት ደግሞም ለማያምኑ ሰዎችም ገዝተው እንዲሰጡ እነዚህን ቅድም ያልናቸውን ሶስት ትልልቅ ነገሮች ያገኙበታል። የእግዚአብሔርን መሐሪነትና ሩህሩህነት፣ የሰይጣንን ጨካኝነት አይተው ደግሞ በኢየሱስ ስም ኃይል ተጠቅመው ከዛ ቦታ ነቅለው እንዲወጡ ብዙዎችን ይጠቅማል ብዬ አምናለሁኝ። እኔም ተመልካቾቼን አበረታታለሁ። ከሰይጣን አገልጋይነት ወደ ኢየሱስ አምባሳደርነት የሚል የተጻፈ መጽሐፍ ነው። እንግዲህ ተገኝታችሁ እንድትመርቁ እንድትገዙ ይሁን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
የተወዳችሁ ተመልካቾቻችን እንግዲህ በተከታታይ የነበረኝ ጊዜ ይህንን ይመስል ነበረ። ሀሳቦቻችንን እንደተረዳችሁና ብዙ እንደተጠቀማችሁ መንቃት እንደሆነላችሁ አምናለሁኝ። የመጀመሪያው ክፍል ያመለጣችሁ ካላችሁ መለስ ብላችሁ በዩቲዩብ ቻናላችን ልታገኙ ትችላላችሁ። ለዛሬ እዚህ ላይ ያበቃሁኝ። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።